በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ እናቶች፣ ወንድሞች፣ እህቶች ይጋችሁ ከየቦታው ከየጊዜው ከልዩ ልዩ ቦታ በልዩ ልዩ አንደበታችን የፈታ እናንተም እንድትሰሙ ጆሮአችሁን የከፈተ ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ክብሮቻችን ቃለ ሕይወት ያሰማልን። በእውነት ጊዜ ወርቅ ነው በሚባል ይሄ ባለፈው እየተናገርኩኝ ነበር። እኛ ክርስቲያኖች የሆነው ለመጽደቅ ብቻ ብቻ አይደለም፣ ላለማበድም ጭምር ነው። ምክንያቱም ክርስቲያን የት እርግናውን ሽምግልናውን ያስባርካል። የትም ይኑር በምንም ሁኔታ ውስጥ ቆሞ ያልፋል። ተመስገን ብሎ ያልፋል። ወጣቶቻችን ሀቸው ቆንጥረው በጎ ስራ መስራት እንደሚቻል ብዙ ሰዎች በወጣትነታቸው የሚያመካኙ ሰዎች አሉ። በቦታ የሚያመካኙ ሰዎች አሉ። በጊዜ የሚያመካኙ ሰዎች አሉ። በሁኔታ የሚያመካኙ ሰዎች አሉ። ሕሊና ካሰበ፣ አእምሮ ከተዘጋጀ፣ ፈቃደኝነት ካለ ቦታ፣ ጊዜ፣ ሁኔታ በቁጥጥራችን ውስጥ ናቸው። አንድ ታላቅ ባለቅኔ ሲናገር ምን አለ? በጊዜ አታመካኝ አለ፣ በቦታ አታመካኝ አለ። በመካነ ትግበር መካነ ምክንያተ የማን ወጽግም ንብረተ አዳም ውስተ ገነት ወንብረተ ሎጥ ውስተ ሰዶም። በቦታ አታመካኝ አለ። አዳም ተኮንኖ የተባረረው ከገነት ነው አለ። ሎጥ ደግሞ ጸድቆ የወጣው ከሰዶም ነው አለ። ይሄ ቦታን መቀየር ይቻላል። መለወጥ ሰው ልዝረክረክ ካለ ገነት መዝረክረክ ይችላል። ልጽደቅ ካለ ደግሞ ገሞራና ሰዶም ወርዶ መጽደቅ ይችላል። ስለዚህ ሁኔታው መገልበጥ ይቻላል፣ መለወጥ ይቻላል። ስለዚህ ወጣቶቻችን እድሜና ጤና ይስጥልን። ብታገቡ ለማህበረሰቡ ምልክት የምትሆኑ፣ ብትመነኩሱ ከባድ ነው። እንኳን አትመነኩሱም ከባድ ነው። አትመነኩሱም የማይረባ ምኞት መመኘት ነው። መልካም ጋብቻ እንዲኖራችሁ ነው። እስኪ ዛሬ አዲስ የመጣችሁ ሰዎች አጨብጭቡ። እስኪ ትናንትና ማታ ያልነበራችሁ ዛሬ የመጣችሁ፣ እሺ፣ ዛሬ የመጣችሁ፣ ትናንትናም ዛሬም ያልመጣችሁ ሰው እየመጣ ይቀራል አይደል? መልካም ተነቃቅታችሁ ጆሮአችሁን ልባችሁን ከፍታችሁ ከተለያየ ሀሳብ ሁኔታ ራሳችሁን ሰብስባችሁ አዳምጡን፣ ስሙን። እግዚአብሔር ይናገራል፣ እኛም ያቅማችን እናገራለን። ተናግረን ማዳን እንኳን ቢያቅተን ተናግረን ለጥፋት ምክንያት እንዳንሆን አንደበታችንን ይቆጣጠር እግዚአብሔር። የምንናገረው አይንሳን፣ የምትሰሙት አያሳጣችሁ እግዚአብሔር። ትናንትና አንድ ቅኔ መወድስ ነግሬያችሁ ነበረ። አሁን ወደ ትምህርቱ ከመግባቴ በፊት አንዲት ቅኔ እነግራችኋለሁኝ፣ እተረጉማታለሁኝ። ትናንት እንደተናገርኩት ይሄን የምናደርገው ሀብታችሁን ንብረታችሁን እንድታውቁ። እኔ ቅድም እየተናገርኩኝ ነበረ። የኢትዮጵያ ነዳጅና የኢትዮጵያ ቤተክርስቲያን ገና ተቆፍሮ አልወጡም ከጉድጓዳቸው። ይህን እናምናለን። ቤተክርስቲያኒቱን ህዝቡ አላወቃትም። በዝርክርክ መነኩሴ፣ በዝርክርክ ጳጳስ፣ በዝርክርክ ዲያቆን እንደኔ ባለ ዝርክርክ ሰባኪ እየለካ ቤተክርስቲያኒቱ ሚዛን ከሚዛን የጎደለችበት ያነሰች ብዙ ጅላጅል አለ። እኛ ከኛ ገንጥለን ብቻዋን ልናሳያችሁ እንፈልጋለን። እኛ ልንሳሳት እንችላለን። ጳጳሳቱ ሊሳሳቱ ይችላሉ። መነኮሳቱ ሊሳሳቱ ይችላሉ። ሰባኪያኑ ሊሳሳቱ ይችላሉ። ዝርክርክ ክርስቲያኖች ሊኖሩ ይችላሉ። እንኳን ለክርስትና ለሰብእና እንኳን የማይመጥኑ ክርስቲያኖች ሊኖሩ ይችላሉ። እነዚህ ሁሉ የእነዚህ ጥንታዊት ታሪካዊት ኦርቶዶክሳዊ ተዋሕዶ ሃይማኖታችን ግን ከሚዛን ጉባኤ ቃና ነው። ጉባኤ ትናንት ምንድን ነው የነገርኳችሁ? ምንድን ነው ሊባል የተፈለገው? የተበላሹ ስሞች ትዝ ይላቸዋል፣ ያለ ቦታቸው የገቡ አንደኛ፣ ሁለተኛ፣ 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 እንዴ ሁለተኛውም የውሃ እናት ነች። አንደኛ የውሃ እናት፣ ሁለተኛ ማልኮስ፣ ሶስተኛ ቄሳር። የውሃ እናት ምን ትባል? ምን ትባል? ማልኮስ። ማን ይባል? ማልኮስ ሲተረጉም ምን ማለት ነበር? ጌታ ሆይ። ስራው ግን ምንድን ነው? ባሪያ። ቄሳር ማለት ሲተረጎም ምንድን ነው? ግን ምን መባል ነበረበት? ጨለማ። እነዚህን ሁሉ የተበላሹ የተወላገዱ ያለ ቦታቸው የገቡ ተሸካሚ ያጡ ስሞችን ለመካስ፣ ለመለወጥ፣ ለመቀየር የማንን ስም በምሳሌ ጠቀስ? የድንግል ማርያምን ስም ጠቅሰናል። እኛ ባህር ብነላታል። ምን ስለተገኘባት? ምን ስለተገኘባት? ዕንቁ ስለተገኘባት። በዕንቁ የተመሰለው ማን ነው?
ማን ነው? ኢየሱስ ክርስቶስ። ገራህት እርሻ እንላታለን። ክርስቶስ በምን ስለተመሰለ? በስንዴ ስለተመሰለ። የትኛው እርሻ ነው? የትኛው ነው? የአሜሪካ እርሻ ነው? ለምን አይባልም? ይሄ በማዳበሪያ ተበላሽቷል፣ በኬሚካል ተበላሽቷል፣ ትራክተር ጨፍሮበታል። የአገር ቤቱ እርሻ በሬ ጨፍሮበታል፣ በማረሻ ተመነጋግሎ አልቋል። የድንግል ማርያም ሰብና ሰውነት ማህፀን ግን የተመሰለችበት እርሻ የትኛው እርሻ ነው? የመጀመሪያው እርሻ፣ ዘር ያልተዘራባት፣ ያልተቆፈረች፣ ያልተመነጠረች፣ ገበሬ ያልጻረባት፣ ያልጋረባት የመጀመሪያዋ እርሻ የድንግል ማርያም ማህፀን ምሳሌ ናት። ከዛች ከእርሻ የተገኘውን ስንዴ በልተው ሰዎች ይጸናሉ፣ ይወፍራሉ፣ ይጠነክራሉ። ከድንግል ማርያም የተወለደው ኢየሱስ ክርስቶስ ደግሞ ለተጠማችው ነፍሳችን እርካታ፣ ለተራበው ሕሊናችን ምግብ፣ ለተራቆተው ማንነታችን ልብስ ነውና ምሳሌው ልክ ነው። ስሟን በቦታው የገባ ትክክለኛ ስም ነው ብለን ተነጋግረን እንዳትረሱት ያህል ለማስታወስ ነው። አሁን የምነግራችሁ ቅኔ ደግሞ ጉባኤ ቃና ትባላለች። አጭር ናት፣ ትንሽ ናት፣ ሁለት ቤት ናት። ቅኔው ስንት ቤት ነው? ምን ይባላል ስሙ? ጉባኤ ቃና ይባላል። መጀመሪያ ቅኔዋን ላንብባት። እንደ ትናንትናው መወድስ ረጅም የምትፈጅ አይደለችም። እመቦ በሰዶም ተክለ አልፋ እንገጸ በላይ እሳት በምንት ድህነ አኮኑ በዓለ ክልኤቱ ገጻት። መልካም ነው ወይስ እንዳ ነው? እሺ ቅኔው መጀመሪያ ታሪኩን ላስጨብጣችሁ። ከሰዶምና ከገሞራ፣ ሰዶምና ገሞራ በእሳት ሲጋዩ ከሰዶምና ከገሞራ የወጡ ስንት ሰዎች ነበሩ? በጠቅላላ ስንት ሰው ነው የወጣው? አራት ሰው። ከሰዶምና ከገሞራ ሲወጡ ማነው መመሪያ የሰጠው? እግዚአብሔር። ለነማን? ለሎጥ ከሰዶም የወጣው ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ለመረጃ በጣም ችኩሎች ወንዶች፣ ለመረጃ በጣም ቅርቦችና ፈጣኖች እነማን ናቸው? ወንዶችስ? ሴቶች ናቸው? አዎ ሴቶች ናቸው። አገር ቤት እንኳን መረጃ በቡና አማካኝነት በጣም መረጃ የሚሰራው በሴቶች አማካኝነት። በነገራችን ላይ የኢትዮጵያ ሕዝብ ሳያብድ የኖረው ቡና እያፈላ ስለሚተነፍስ ነው ይባላል። ገብቷቸዋል። እንዲያውም በአሁኑ ጊዜ ይህ ቡናውን የተካው ምንድን ነው የሚባለው? ፌስቡክ ነው የሚባለው። ድሮ የቡና ሱስ ነበር። አሁን ደግሞ የፌስቡክ ሱስ ነው ያለው። ካልታወቀበት እንጀራም ሱስ ይሆናል። በግድ ጫት ብቻ አይደለም፣ ሲጋራ ብቻ አይደለም፣ መጠጥ ብቻ አይደለም። ብዙ ነገሮች ገደብ ካለፉ፣ ከቁጥጥር ካለፉ ሱስ ሊሆኑ ይችላሉ። ድሮ ባህታውያን ቡና አትጠጡ እያሉ ይሰብኩ የነበረው የተለያዩ ሰዎች ሐሜት ስጋ ይበላል ቡናው ላይ። ሁለተኛ ዓርብና ረቡዕ እናቶቻችን መጾም ሱሱ አላጾማቸው። በዚህ ምክንያት ቡና ትጠጡ እያሉ ባህታውያን ይሰብኩ ነበር። በሌላ በኩል ደግሞ ለባህታውያን ስብከት ደግሞ ቡና ጥሩነቱ ምንድነው? ምዕራፍና ቁጥር አያስፈልገውም። ማንም መሀይም ሊሰብከው ይችላል። ስለዚህ መሀይም ባህታውያን ሲነሱ በቡና ነው የሚጀምሩ። ከመጽሐፍ ቅዱስ አያገላብጡ፣ ምዕራፍና ቁጥር ጉባኤ ቤት ዋለም አይጠይቅም እና ከቡና ይጀምራሉ። አሁን ዛሬ ሐሜቱ ከቡና ወደ ምን ተሸጋገረ? ወደ ፌስቡክ ተሸጋገረ። በእውነት ብዙዎቻችሁ በፌስቡክ ስንት ሰው እንዳማችሁ ታውቁታላችሁ። የስንት ሰው ጋር እንደበለጠ ዕጣን አልተጤሰም፣ ቄጠማ አልተጎዘጎዘም፣ ቡና ቁርስ የለውም እንጂ ራሱን የቻለ ከቡና እንዲያውም ፌስቡክ በምንድን ነው የሚለያዩ? ከብዙ ሰዎች ጋር ማማት ቡና ላይ እንኳን ከአምስትና ከስድስት በላይ ሰው አይሰበሰብም። እዚህ ላይ ግን ዓለም አቀፍ ሐሜትን ዓለም አቀፍ ገጽታ ማስያዝ ይባላል እና ጥንቃቄ ሊደረግ ይገባል እና የሐሜት ተስፋ ደስ ብሏችሁ መልካም። እንግዲህ ከሴቶችና ከወንዶች ለመረጃ ቅርብ ማን ነው አላችሁ? አባቶቻችን አንድ ነገር ትርጓሜ ሲተረጉሙ ኢየሱስ ክርስቶስ ትንሣኤውን ለመጀመሪያ ጊዜ የገለጠው ለማን ነው? ለሴቶች ነው። እና ሊቃውንት ሲተረጉሙ ምን አሉ? ለሴቶች የገለጠው ቶሎ እንዲዳረስ ፈልጎ ነው። ወንድ ሲሆን ቢሆን ሲያመነታ ሊያሳድረው ይችል ነበር እና ማርያም መግደላዊት አይታቸዋል። ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ምን ጊዜ እንዳቀጣጠለች ታውቁታላችሁ። ቶሎ ነው የተዳረሰው እና ለሴቶች የነገራቸው ቶሎ እንዲዳረስ ፈልጎ ነው አለ አባቶቻችን። እና ከሰዶምና ከገሞራ ሲወጡ እየሰማችሁ ነው። ከሰዶምና ከገሞራ ሲወጡ እግዚአብሔር ምን አይነት መመሪያ ሰጠ? ወደኋላ እንዳታዩ። ከአራቱ ወደኋላ ተመልሳ ያየችው ማናት? የሎጥ ሚስት ናት። ወደኋላ መቼም በእውነቱን ለመናገር እንደው እሷ ያ ጊዜ ፈርዶባት ነው እንጂ ማንም ሰው ሊያስችለው አይችልም። ከኋላ ግን እየተቃጠለ ዘወር ብሎ አለማየት ቆራጥነት ይጠይቃል፣ ጀግንነት ይጠይቃል። ሊሆን አያስችለኝም ነበር። በጣም ከባድ ነው ነገሩ። ይታያሉ ነው ጥያቄው። ዞሮ ማየት የምታውቁ ሰዎች አላችሁ? ጎጃም አላችሁ? ልማቸው ምስጢር ከሚታፈስባቸው እውቅ እውቅ የሚባሉ የቤተክርስቲያን ሊቃውንት አለቃ አያሌው ታሞ በጣም እኔ ቤተክርስቲያኒቱ ረስታቸዋል፣ ዘንግታቸዋለች። በእውነት መታሰቢያ እንኳን በጣም ያሳዝን። የኢትዮጵያ ቤተክርስቲያን እጅግ ለልጆቿ አመድ አፋሽ የምታደርግ መሆኗ በዚህ ሐውልት እንኳን አልሰራላቸው። የሚያሳዝን መታሰቢያ አዳራሽ እንኳን በስማቸው አልሰየሙ። በጣም ያንገበግበኝ። እኚህ ሊቅ የሚገርማችሁ ነገር ሊቅም ጻድቅም አማኝም ናቸው። ሁሉም የያዙ ልጃቸው ሙቶባቸው ጸለይ ያስነሱ ትልቅ አባት ናቸው። ዛሬ ልጃቸው ከሞት የተነሳው ልጃቸው አለ ዛሬ። እና እኚህ ሊቅ ጻድቅ እነዚህ ቅዱሳን የተገኙ እነዚህ ሊቃውንት የተገኙበት ትልቅ ደብር ነውና እዛ ቦታ ላይ ተክለ አልፋ የሚባሉ ታኅሳስ 8 ቀን ዝክራቸው የሚደረግበት ትልቅ ጻድቅ ነበሩ። እኚህ ጻድቅ በጸጋ ሰው በመሰረቱ ስንት አይን ነው ያለው? ስንት አይን ነው ያለው? ሁለት ነው። እኚህ ጻድቅ ግን በጸጋ ከኋላ የሚያዩ ነበር። ከኋላም የማየት ጸጋ ነበር። እንግዲህ እግዚአብሔር ለቅዱሳን የተለያየ ጸጋ ይሰጣቸዋል። በነገራችን ላይ እግዚአብሔር ጸጋ የሚሰጠው እንደ እርዳታ አይደለም፣ እንደ ልግስና አይደለም፣ እንደ በጎ አድራጎት አይደለም። ይሄን ለይቶ ማወቅ ያስፈልጋል። አንዳንድ ጊዜ ለቅዱሳን ሲሰጥ ለምን ለኛ አልተሰጠም ብሎ የእግዚአብሔርን ጸጋ እንደ እርዳታ ስንዴ እጅ ዘርግቶ ጅልነት ይባላል። ለእርዳታው ምቹ ሆኖ መገኘት ይገባል። ዝግጁ ሆኖ መገኘት ይገባል። አብርሃም ከሀገር ውጣ ሲባል እሺ ብሎ ወጣ። ለቡራኬ ተዘጋጀ፣ ሰውነቱን አዘጋጀ። እኔ 75 ዓመቴ ነው፣ በስተርጅና ከሀገሬ አልወጣም፣ መቃብሬን አላርቅም፣ እትብቴ በተቀበረበት ይሻለኛል፣ አጎት ዘመድ ባለበት ይሻለኛል ብሎ ቢያንገራግር እግዚአብሔር ሚሊዮን አብርሃሞች አሉት። አብርሃም ግን ምትክ እግዚአብሔር ስለማያውቅ ባዶ እጁን ይቀር ነበር። ስለዚህ ቅዱሳን የምንላቸው ለአሰራር ምቹዎች ናቸው ማለት ነው። ድንግል ማርያምን የወደድናት ለምንድን ነው? መጥቶ መልአኩ ሲያበስራት ዝግጁ ሆና ተገኘች። እንደው መጽሐፍ ትንቢተ ኢሳይያስን እያነበበች ነበር ይላል እመቤታችን። አንድ ቀን የትኛውን ነው የምታነበው? ድንግል በድንግልና ጸንሳ ትወልዳለች። ይህንን ንባብ ታነብ ነበር በቤተ መቅደስና ወይ መታደል ከዚችስ በጊዜዋ ደርሼ እግሯን አጥቤ እንጨት ሰብሬ ውሃ ቀድቼ አገልግያታለች አለች እንጂ ንጽህናዋን፣ ቅድስናዋን፣ ድንግልናዋን፣ ሰብእናዋን፣ ሰውነቷን እያወቀችው አይ በዚህ ዘመን ከኔ የተሻለች የለችምና እኔ በሆንኩኝ አላለችም። አሁን ምቹነት ይባላል፣ ዝግጁነት ይባላል፣ ትህትና ይባላል። እና እኚህ ተክለ አልፋ ሁለት ዓይን የመደበኛ የተፈጥሮ አላቸው። ከኋላ ደግሞ የጸጋ ከበስተጀርባ ያሉ ወደኋላ ለማየት ዞር ማለት አይጠበቅባቸውም ማለት ነው። አሁን ባለቅኔው እነዚህን በጣም በተራራቀ ዘመን የነበሩ ሁለት ታሪኮች ነው ያገናኘ። ልብ አድርጉ። የሎጥ ሚስት የጨው ሐውልት የሆነችው ለምንድን ነው? አቤት ዞር ላይ ያየችው ለምንድን ነው? ከኋላ ዓይን አላት የላትም። እና ባለቅኔው ምንድን ነው የሚለው? እንደው ለመሆኑ ተክለ አልፋ ከሰዶም የሚወጡ ተክለ አልፋ ቢሆኑ ምን ነበር የሚፈጠረው? ገብቷችኋል? ዞር ብሎ ዞር ብላችሁ ይባላል እሳቸው። አይ ለምን ከኋላም ዓይን አላቸው። እንኳን በሰዶም ያልኖሩ እንደ ሎጥ ሚስት ቀልጠው ይቀሩ ነበረ። ምክንያቱም የሎጥ ሚስት ዞር ብለሽ አትይ ተብላ ዙራ ስላላየች ነው የከሰረችው አይደለ? ከጀርባ ዓይን ነበራት የላትም። እኚህ ተክለ አልፋ ግን ከፊትም ከኋላ ምን ያደርጋሉ? ያያሉ። በሰዶም ቢኖሩ ኑሮ ከእሳት አያመልጡም ነበር። ምክንያቱም ባይዞሩም ያያሉ ነው የሚለው ባለቅኔ። በእውነት እነዚህ አይነት ሊቃውንት የሰጠን የነበሩን እንዲኖሩን ያደረገ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። በእውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያስከበሯት ሕንፃዎቹ አይደለም፣ ያስከበሯት መጋዘን ባንክ ቤት ያላት ብሩ አይደለም፣ ያስከበሯት እነዚህ ሊቃውንት ናቸው። ይህን የመሰለ ምስጢር ነው። እኔ በአሁኑ ጊዜ ሌላም ቦታ እየተናገርኩኝ ነበረ። ከህንፃ ግንባታ ወደ ሰው ግንባታ መዘዋወር አለባት ቤተክርስቲያን። አዲስ አበባ ላይ ብዙ አብያተ ክርስቲያናት ይታነጻሉ። በውጭ ሀገር ያላቸው ሰዎችን ገንዘብ እያላ ብዙ ቦታ ህንፃ ቤተክርስቲያን ይታነጻል። በ50 ሚሊዮን ብር በ60 ሚሊዮን ብር የተንጣለለ ቤተክርስቲያን ይገነባል። ግን ቁሞ ማሰብ ያስፈልጋል። ዘመኑ መዋጀት ያስፈልጋል። እውነት መገንባት ያለብን ምንድን ነው ተብሎ መታወቅ አለብን። ቅኔው እየፈረሰ፣ ትርጓሜው እየፈረሰ፣ ቅዳሴው እየጠፋ፣ አቋቋሙ እየጠፋ፣ ድጓው እየጠፋ፣ የዘመን አቆጣጠሩ ፍልስፍናው፣ ስነ ጽሑፉ እየጠፋ ህንፃ ብቻ ገንብተን እንደ ከዛሬ 30 ዓመት በኋላ እንደ ፈረንጆቹ ለስደተኛ እንዳንሸጠው ጥንቃቄ ያስፈልጋል። ዛሬ ፈረንጆቹ አብያተ ክርስቲያን እየሸጡ ነው ታውቃላችሁ። በቀደም ፍራንክፈርት የሄድኩ ጊዜ አንድ ትልቅ የፕሮቴስታንቶች አዳራሽ ለእንትን ተሽጧል፣ ባጠገቡ አለ ሽጠውታል። ምክንያቱም አዲሱ ትውልድ ለሃይማኖት ቦታ አጣ፣ ለክርስትና ቦታ አጣ።
ስለዚህ ሰው በመገንባት ላይ ማተኮር አለብን ነው የምለው። ስለዚህ ለማንኛውም እነዚህ ሊቃውንት የሰጠን አምላካችን እግዚአብሔር ክብርና ምስጋና ይግባው። ዛሬ ግን እስከ አንድ ጥያቄ አለ። ኑሮ እንዴት ነው ሲባል መልሱ ምንድን ነው? ወንዶች ንገሩኝ እስኪ። እንዲያው መንገድ ላይ ሰው ሲያይ ኑሮ እንዴት ነው ምንድን ነው መልሳቸው? ጥሩ ነው። እስኪ ሴቶቹ ኑሮ እንዴት ነው መልሳችሁ ምንድን ነው? እስኪ ጥሩ ነው በሚለው እንስማማ። ኑሮ እንዴት ነው? በምን መለኪያ ተለክቶ? አሁን ለኑሮ መለኪያ ነው የምናወጣው። አንድ ኑሮ ጥሩ የሚባለው በምን መለኪያ ሲለካ ነው? በምን ሚዛን ሲመዘን ነው? ይሄ በጣም ወሳኝና ክርስቲያንነታችን ሃይማኖተኝነታችንን አጉልተን አጠንክረን እንዴት መኖር እንዳለብን ኑሯችንን መለኪያ ልናበጅለት፣ መስፈርት ልናበጅለት፣ አብነት ልናበጅለት ይገባል ብዬ ነው ይህንን ርዕስ ይህን ሀሳብ የፈለኩት። ኑሮ እንዴት ነው? ጥሩ ነው። በምን ሲለካ? መለኪያውን አብረን እናወጣለን። በነገራችን ላይ ሰው አለ፣ ሰው አለ፣ እስኪ ሰው አለ። እሺ፣ አዲስ የመጣች ሰው አለ አላችሁ እናንተ ግን መለኪያውን ከነሱ ውሰዱና ነገ ሰው መኖር አለመኖሩን ትነግሩናላችሁ። ሰው የምንለው ምንድን ነው ብለናል? ነፍስና ስጋውን አመጣጥኖ የመገበ፣ ለነፍሱ የእግዚአብሔርን ቃል ለስጋው ከቆሎ ጀምሮ፣ ቆሎ እንኳን የለም እዚህ ሀገር፣ ትንሽ ምግብ ነው በዚህ ሀገር ቆሎ ነው የሚተካ፣ ከዛ ጀምሮ ወደ ላይ ያለው ምግብ የሚበላ ማለት ነው። እና እንግዲህ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ ወበከመ ዘጸውዐክሙ ቅዱስ ውእቱ ከማሁ አንትሙኒ ኩኑ ቅዱሳነ በኩሉ ግዕዝክሙ። የጠራችሁ እሱ ቅዱስ እንደሆነ፣ ማነው ቅዱስ እንደሆነ የተባለው? እግዚአብሔር። የጠራችሁ እሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የጠራን ማነው? እሱ ምንድነው? ቅዱስ ነው። ቅዱስ ማለት ጽኑ፣ ንጹህ፣ ክቡር፣ ልዩ ማለት ነው። እግዚአብሔር ጽኑ ነው፣ ዘላለማዊ ነው። እግዚአብሔር ንጹህ ነው፣ ኃጢአት አይስማማውም። እግዚአብሔር ክቡር ነው። ክብሩ ከማንም ተሸምቶ የተገኘ ሳይሆን ከባህሪው የመነጨ ነው። እግዚአብሔር ልዩ ነው። እግዚአብሔር የሚመስል እስካሁን ድረስ አልነበረም፣ የለም፣ ለዘላለምም አይኖርም። እግዚአብሔር ምትክ የለሽ ነው። እግዚአብሔር ምትክ የለው። ሌሎች ነገሮች ሁሉ ይተካካል። ሌሎች ነገሮች ሁሉ አንዱ ባንዱ ይተካል። በማንም ሊተካ አይችልም። ስለዚህ እግዚአብሔር ምን ይባላል? ጽኑ፣ ንጹህ፣ ክቡር፣ ልዩ ይባላል። ለዘላለም ጸንቶ የሚኖር፣ ኃጢአት ለባህሪው የማይስማማው፣ ከጣዖታት የተለየ፣ ክብሩ ከባህሪው የመነጨ የዘላለም ክቡር ነው እግዚአብሔር። ስለዚህ እሱ በባህሪው ጽኑ፣ ንጹህ፣ ክቡር እንደሆነ ሁሉ፣ ቅዱስ እንደሆነ ሁሉ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ነው የሚለው። ይህን የተናገረው ቅዱስ ጴጥሮስ ነው። ምዕመናን፣ ነገሮች ሁሉ መለኪያ አላቸው፣ መመዘኛ አላቸው። በዚህ ዓለም ላይ ትልቁ የስልጣኔ ምንጭ የሚባለው የጋራ መለኪያ ማበጀት ነው። የጋራ ሚዛን ማበጀት ነው። ፈሳሹ በሊትር ይለካል፣ ጠጣሩ በኪሎ ይለካል፣ እርዝመቱ በሜትር ይለካል። ብዙዎቹ ዛሬ ዓለም በአንድነት እንዲሰራ፣ በአንድ አይነት መሳሪያ ዓለም እንዲሰራ፣ ለምሳሌ አንድ የሲዲ ማጫወቻ አሜሪካ ቢመረትና ሲዲው ደግሞ ከጃፓን ቢመጣ ኢትዮጵያ ውስጥ ቢገናኝ እነዚህ ሲዲውና የሲዲ ማጫወቻው ይግባባሉ። ለምን የተግባቡት? መለኪያቸው አንድ አይነት ስለሆነ። 1 ሊትር አሜሪካም 1 ሊትር ነው። እዛው ጭው ባለ በአፍሪካ ጫካ እንኳን ቢለካ 1 ሊትር 1 ሊትር ነው። የጋራ መለኪያ አላቸው። ለመሆኑ በክርስትና መለኪያችን ምንድን ነው? መመዘኛችን ምንድን ነው? የእነንትና ኑሮ ተሳክቶላቸዋል፣ የእነንትና ትዳር ተሳክቶላቸዋል፣ የእነንትና ሕይወት ተሳክቶላቸዋል ስንል በየትኛው መለኪያ ለክተን ነው? እውነት መለኪያውን አግኝተነዋል? እየሰማችሁ ነው? መለኪያውን አግኝተነዋል። በዓለም ላይ ሁለት አይነት መለኪያዎች አሉ። በኑሮ ደረጃ ሁለት አይነት መለኪያዎች አሉ። ሃይማኖታዊ መለኪያና ዓለማዊ መለኪያ፣ መንፈሳዊ መለኪያና ስጋዊ መለኪያ። የሃይማኖት ሰዎች የሚለኩበትና የዓለም ሰዎች የሚለኩበት መለኪያ ተቀምጧል። ለምሳሌ አንድ ትዳር ጥሩ ነው ሲባል በየትኛው መለኪያ ተለክቶ? በሃይማኖት መለኪያ ተለክቶ ነው? በስጋዊ መለኪያ? ለምሳሌ ብዙን ጊዜ በየፊልሙ፣ በየድራማው፣ ፕሮቴስታንቱ፣ ሙስሊሙ፣ እኛም ሌሎችም ስለ ጥሩ ትዳር ጥቅስ ሲፈልግ ማን የሚጠቀሰው? የማንና የማን ይሆንላችሁ ማለት ነው? የአብርሃምና የሳራ ነው። ለመሆኑ የአብርሃምና የሳራ ትዳር ለመለኪያነት የተመረጠው በየትኛው መመዘኛ ተመዝኖ? ባለሙያ መመዘኛ ትዳር ሲኖር ማነው ቤት ጥሩ ቤት ሲኖራቸው፣ ልጆች ሲወልዱ፣ መኪና ሲገዙ፣ የሚበላ የሚጠጣ ሳይጠፋ፣ ለመታከም የሚፈለግ ሁሉ ነገር የተትረፈረፈ ከሆነ ትዳር እንዴት ነው ሲባል ሰውየው ምንድን ነው የሚለው? ጥሩ ነው። ግን የትዳር ጥሩ ነው ጥሩ ነው ጥሩ ነው ለመባል ይበቃል የትዳር? በየትኛው መመዘኛ ተመዝኖ የትዳር ጥሩ ነው የተባለው? አቤት፣ በስጋ። የአብርሃምና የሳራ ትዳር ጥሩ ነው የተባለው በየትኛው መለኪያ ተለክቶ ነው? አሁን እንደነገርኳቸው አብርሃምና ሳራ አንደኛ ልጅ አልነበራቸው፣ ሁለተኛ ቤት አልነበራቸው፣ ሶስተኛ ስደተኞች ናቸው። ነገር ግን የአብርሃምና የሳራ ትዳር ጥሩ ነው አይደለም? ጥሩ ነው አይደለም? በየትኛው መለኪያ ተለክቶ? በመንፈሳዊ መለኪያ ተለክቶ። የአብርሃምና የሳራ ቤት እንደ ሰርግና እንደ ለቅሶ ድንኳን የሚነቀልና የሚተከል ነበር። ተራ ቤት ነበር። ማንም ሰው የመጣ ይበላበታል፣ ይጠጣበታል፣ የደከመ ያርፍበታል፣ የተቸገረ ያርፍበታል፣ የራበው ይበላበታል፣ የጠማው ይጠጣበታል፣ የደከመ ያርፍበታል፣ ሽማግሌ ይጦርበታል፣ አሳዳጊ ያጡ ሕፃናት ያድጉበታል። የእነማን ቤት? የእነ አብርሃም ቤት። እዛ ቤት ማነው የገባው? እግዚአብሔር ገባ። ቅድም ባለሙያዊ መለኪያ ቢሆን እኮ ከነ አብርሃም ቤት ከነ ሳራ ድንኳን የተሻለ በኢየሩሳሌም የተንጣለሉ ቪላዎች ነበሩ። እነዛ ቪላዎች ውስጥ እንደውም በኦሪት ዘፍጥረት ምዕራፍ 11 ላይ ስትመለከቱ የሰናወር ሰዎች በሰናወር ሜዳ ዛሬ ባቢሎን ወይ ኢራቅ እየተባለ በሚጠራው ሜዳ ላይ ሰማይ ጠቀስ ፎቅ ሰሩ ይላል አይደል? እግዚአብሔር እዛ ፎቅ ውስጥ ገብቷል። ለመሆኑ እንደ ሰው ሰው መመዘኛ እንደኛ መመዘኛ ቢሆን አብርሃም ድንኳን ውስጥ ከመግባትና እዛ ትልቁ ሰማይ ጠቀስ ፎቅ ውስጥ ከመግባት የቱ ይሻል ነበር? የቱ ይሻል ነበር? ሰማይ ጠቀስ ፎቅ መግባት ይሻል ነበር። እግዚአብሔር ግን ከተቆለለ ድንጋይ ይልቅ የጸና ልብ ይፈልጋል። ቤታችን ጋር ጉዳይ የለውም እግዚአብሔር። ከመኪናችን ጋር ጉዳይ የለውም። እኛ ራሳችን ነን። ሰዎች ጉዳይ የሚያደርጉን እኛን ያዩ ነው። እግዚአብሔር ሲወደን ግን እኛን ራሳችንን የወደደ የኛ የሆነውን ነገር ሰጠ፣ ራሱን ሰጠ፣ ሰማይና ምድሩን ሰጠ፣ የሚበላውን ሰጠ፣ አስዋበን፣ አሳመረን፣ አስጌጠን፣ ሁሉን ነገር የፈጠረው ሁሉ ራሱን ሰጠ። ስንዴውን ለዳቦ፣ ጤፉን ለእንጀራ፣ አትክልቱን፣ በጉን፣ ፍየሉን አርዶ አበላን። እንደ ስንዴ ራሱን ዳቦ አበላን፣ እንደ ወይን ራሱን ጨምቆ አጠጣን እግዚአብሔር። ስለዚህ እግዚአብሔር ሰዎች ጋር ነው ትኩረቱ። የሰዎች ጉዳይ አይደለም፣ የሰዎች ንብረት አይደለም፣ የሰዎች ሀብት አይደለም። ስለዚህ አብርሃም ድንኳን ውስጥ ከመግባት እማን ቤት መግባት ያስከብረው ነበረ? እዛ ህንፃ ውስጥ መግባት ያስከብረው ነበር። ግን ያንን ሰማይ ጠቀስ ህንፃ በነፋስ የደረመሰው እግዚአብሔር እማን ድንኳን ውስጥ ገባ? አብርሃም ድንኳን ውስጥ ገባ። አብርሃም ድንኳን ውስጥ የተከፈተ ልብ አለ። በተንጣለለው ቪላ ውስጥ ደግሞ የተዘጋ ልብ አለ። እግዚአብሔር ቤት ስለተከፈተ አይገባም። እግዚአብሔር ድንኳን ሰባሪ አይደለም። ቤት ባየ ቁጥር አይገባም። ሰው ካገኘ ግን አይመርጥም። እግዚአብሔር ቦታ አይመርጥም፣ ሰው አይመርጥም፣ ጊዜ አይመርጥም። የቱም ቦታ በሁሉም ጊዜ ይመጣል። ባለስልጣኖች ለጉብኝት ሲጠሩ ሶስት መለኪያዎችን ያስቀምጣሉ። አንደኛ ቦታው ለክብራችን ይመጥናል ወይ? ሁለተኛ ለደህንነት አስተማማኝ ነው ወይ? ሶስተኛ በጉብኝታችን የሚገኝ ጥቅም አለ ወይ ብሎ ይጠይቃል። እግዚአብሔር ሶስቱን መመዘኛዎች አይጠይቅም። ቦታው ለክብር ይመጥናል ወይ እንዳይል ከበረት የበለጠ ለክብር የማይመጥን ቆሻሻ ቦታ ምን ይገኛል? ወገኖች፣ በበረት ተገኘ እግዚአብሔር። ለደህንነት አስተማማኝ ነው ወይ እንዳይል ከመስቀል የበለጠ ለደህንነት የሚያሰጋ ምን ቦታ አለ? በቆሻሻ ቦታ በበረት፣ ለክብሩ በማይመጥን ቦታ በበረት ተገኘ እግዚአብሔር። ለደህንነቱ በሚያሰጋ በመስቀል ላይ ተገኘ እግዚአብሔር። ምን ጥቅም ይገኝበታል ብሎ ጠይቆ ምን አተረፈ እግዚአብሔር? ግን ይህን ሁሉ አድርጌ ምን ያደርግልኛል አላለም እግዚአብሔር። ምክንያቱም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እንዲሁ ወደደው። እኔ በእውነት እንኳን እንዲሁ በምክንያት እንኳን መውደድ ተስኖ ዕዳ ገብተናል ታውቃላችሁ። በምክንያት መውደዳችን አሁን ሚስት ባል ሚስቱን ለመውደድ እኮ በቂ ምክንያት እኮ አለው አይደል? በቃ በቂ እንዲሁ አይደለም እኮ የሚወዳት ሚስት ባሏን እኮ እንዲሁ አይደለም እኮ፣ በቃ ባሏ ነው ግማሽ ግን እንዲሁ አይደለም። በምክንያት እንኳን መውደድ አልቻለም። የሚገርማችሁ ወደን ወደን ምክንያት እንኳን ሊያጠግበን አልቻለም። ኢየሱስ ክርስቶስ ግን ሰውን እንዲሁ ወደደ እና የሰናዖርን ሕንፃ ያፈረሰ የደረመሰ ቋንቋቸውን የገለባበጠ የበታተነ እግዚአብሔር እማን ቤት ገባ? አብርሃም ድንኳን ቤት፣ አብርሃም ድንኳን ውስጥ ገባ። እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ሲናገር ምን ይላል? አብርሃም ድንኳን ውስጥ የገባው እግዚአብሔር ከአብርሃም ልብ የተረፈው በልቡ ሞልቶ ሲፈስ ነው ድንኳኑ የሞላዋል። መጀመሪያ የገባው አብርሃም ልብ ውስጥ ነው። ከልቡ የተረፈው እግዚአብሔር ምን ውስጥ ገባ? በድንኳን ውስጥ ገባ። እግዚአብሔር በጣም ከፍቅሩ ጽናት የተነሳ መብላት መጠጣት ለእግዚአብሔር ለባህሪው አይስማማው ማለት የሰው ጠባይ ነው፣ የሰው ባህሪ ነው። መብላት አይርበውም እግዚአብሔር፣ አይጠማውም እግዚአብሔር። አብርሃም ደስ እንዲለው ግን አብርሃም ገስግሶ ሳራ እንግዶች መጥተዋልና 3 መስፈሪያ ዶቄት አብኩተሽ 3 ቂጣ ዳቦ ጋግሪ አላት። እግዚአብሔር በዛ ቤት እንዲህ አይነት ነው። ባልና ሚስት ከአንድ ምን ይቀዳሉ የሚባለው? ከአንድ ባህር ነው። አንዳንድ ጊዜ ግን በጣም አደጋ አንዷ ከሙት ባህር አንዷ ከህንድ ውቅያኖስ ትቀዳና ሲበጣበጡ በጣም ከባድ ነው። አንዳንድ ጊዜ ደግሞ ከአንድ ወንዝ አይደል ከአንድ ብርጭቆ የሚቀዱ አሉ። እግዚአብሔር ያደላቸው ደግሞ ተመሳሳዮች በሆነ የሚግባቡ እንግዳ ሲመጣ ፊታቸው የማያውቅ ደግሞ ማን እየጎተት ካመጣ የማይል አብርሃምና ሳራ መግባባታቸው የሚታወቀው አብርሃም 3 መስፈሪያ ዶቄት አውኪ ሲላት ልቡን ታውቀው ነበር ማለት። ስለዚህ ነው ጌታዬ ትለው ነበር ይላል መጽሐፍ ቅዱስ። ቅዱስ ጴጥሮስ ስለ ትዳር ሲያስተምር ሳራ አብርሃምን ምን ትለው ነበር ነው የሚለው? ጌታዬ። ዛሬ አሁን እሞትልሃለሁ የሚባሉ ሰዎች እንደ እህቶቻችን እኔ እንደው እሞትልሻለሁ እሞትልሃለሁ ሲባል እኔ አመሰግናለሁ ካለ እኔ አደጋለሁ ብዬ አስባለሁ። እሞትልሃለሁ ሲባል መልሱ ምንድን ነው? እስኪ ንገሩኝ። እስኪ ንገሩኝ። እንደው አሁን አንድ ወንድ መጥቶ እሞትልሻለሁ ቢልሽ መልስሽ ምንድን ነው የሚሆነው? አመሰግናለሁ። ይህ ሰልችተኸኛል ማለት እኮ ነው። እሞትልሻለሁ ሲባል አመሰግናለሁ ከተባለ አደጋዋለሁ ማለት ነው። ልገላገል ማለት እኮ ነው። አልገባንም። እሞትልሃለሁ ሲባል ምንድን ነው የሚባለው? እኔ እሞትልሻለሁ። ፍቅር 50-50። ማንም ሰው 51% ተሸክም ማንከስ የለበትም። ቀንበር አይደለም ፍቅር። ጌታ ይሄን መረዳት ያስፈልጋል። አብርሃምና ሳራ፣ ሳራ አብርሃም ምን ትለው ነበር ይላል? ጌታዬ። እንደው መጽሐፍ ቅዱስ ዝርዝር ጉዳይ ስላልጻፈ ነው እንጂ አብርሃም ደግሞ እመቤቴ ሳይላት አይቀርም ብዬ አስባለሁ። ይገርማቸዋል። ዝርዝር ጉዳይ ስላልተጻፈ ነው። ጌታዬ ስትለው ምን አገባሽ እመቤቴ ይላት ነበር። ለዚህ ነው አብርሃምና ሳራ ቤት እግዚአብሔር የገባው። በሰው ሰውኛው ሚዛን ቢለካ እኮ ከነ አብርሃም ድንኳን የሰረሞን ሕንፃ ይሻል ነበር። እናውቃለን። በእውነት ቤት ሳይቸግራቸው መኪና ሳይቸግራቸው የተትረፈረፈ ሀብትና ንብረት ሰላም ሊያመጣላቸው ያልቻሉ እግዚአብሔር ተጣልቷቸው የሚዋጉ የሚፋለሙት ባለትዳሮች እናውቃለን። ስለዚህ መለኪያው ምንድን ነው? አሁን ቁጭ ብላችሁ እናንተ ኑሮ እንዴት ነው ሲባል ጥሩ ነው ይባላል። መቼም ለየመንገደኛው ዝርዝር መረጃ መስጠት የለብንም አይደል? አንዳንድ ጊዜ ለማይረባኝ ሰው እንዴት ነው ርቦሃል ወይ? አዎ ነው አረበኝ ነው የምለው። ምክንያቱም ለማያበላኝ ሰው ለምን ዝርዝር ጉዳይ እሰጠዋለሁ? እውነቴን ነው የምላችሁ። አንዳንድ በሽተኛ ጠያቂ አለ። ቤት ገብቶ እንዴት ያደርግሃል እንደው ተኛለህ ወይ ትበላ ምን አገባው? ተጨማሪ ዶክተር ቢጠይቅ እሺ፣ ለእንዲህ አይነቱ አዎ ደህና ነኝ በቃ በሰላም ተኝቼ ስገላበጥ እንኳን ባድር አሞኝ አድሯል አለ። ለምን አሁን ያንን በመናገር ሌላ ድካም መሸመት ነው ትርፉ። መረጃ መንገድ መፍትሄ ለሚያመጣ እኔ በትዳር ውስጥ ያላችሁ ሰዎች ስለ ትዳራችሁ ለጎረቤት ሰነድ አትሽጡ፣ መረጃ አትስጡ። ነውር ነው። ኑሮ እንዴት ነው ሲባል መልካም ነው በቃ አለቀ። ሔዋን ትልቅ ስህተት የሰራችው ሰይጣን መጥቶ ኑሮ እንዴት ነው ሲል አይ ጥሩ ነበር የበለሱ ፍሬ ቀርቶ የማይረባ መረጃ። አሁን ያን ጊዜ ልብ ቢኖረ ምን አገባህ ነበር ግን ከየት አምጣው? እኛም ከሆነ በኋላ አስበን አግኝተን ነው እንጂ ገነት ኑሮ ቢሆን ያው መልሳችን ነው። እና አንዳንድ ጊዜ ችግሩ ምን ታውቃላችሁ? ለጎረቤት መረጃ መስጠቱ ሁለት አይነት አለ። አንደኛ ጎረቤት ተጨማምሮ ሊያወራ ይችላል። ሁለተኛ ደግሞ እናንተ ታርቃችሁ በሰላም እየኖራችሁ በሌላ ቀን መጥቶ እንዲህ አይነት ነገርሽ ነገር እንዴት ሆነ ብሎ የተቀበረ ቦምብ ሊያፈነዳ ይችላል። ማርያምን ከልቤ ነው የሚያስቅ አይደለም። ወደ ልብ አስገባው እና ይሄ ነው ትልቁ ችግር። አሁን አብርሃምና ሳራ ቤት ችግር ነበረ አልነበረ? ችግር ነበረ አልነበረ? አልነበረ? በስጋዊ በዓይን ችግር ነበረ አልነበረ? ነበረ። እንዴ እቤት ውስጥ የተፈጠረው ጦርነት እኮ እናውቀዋለን። አብርሃምና ሳራ ከባድ ችግር ልጅ አልነበራቸው። ከባድ ይሄ በተለይ ክርስትና ላልገባው፣ ሃይማኖት ላልገባው፣ እግዚአብሔር ለተለየው ኑሮውን የሚለካው ባለማዊ መለኪያ ለሆነ ዓለማዊ ሰው ልጅ ማጣት ከባድ ፈተና። አብርሃም ሳራ እጅግ ከመጨነቋ የተነሳ ምን ያለችው? ሂድና ከአጋር ውለድና እኔ አሳድጋለሁ፣ ባይሆን ልጅ ልታቀፍ አለችው ይላል። ፈጸመ። በኋላ ግን አጋር ከጸነሰች በኋላ ሳራ ላይ አመፅ አስነሳች፣ አበሳጨቻት። በኋላ የሚገርማቸው ነገር ሳራ አጋር ጋር ነው የተጋጨችው። ከማን ጋር ነው የተጋጨችው? አብርሃም ላይ ነው የተጋጨችው። እኔ በተለይ በዛ ሀገር የምትኖሩ ባለትዳሮች ሚስቶቻችሁ እንዲቆጧችሁ ፍቀዱላቸው። የት ይበሳጩ? ማን ላይ ይበሳጩ? እውነት ማርያምን ነው የምላችሁ። ዙሪያውን Spanish ነው፣ ዙሪያውን ጥቁር ነው፣ ዙሪያውን ፈረንጅ ነው። ተረድታችሁኛል? እኔ አሁን አሁን አገር ቤት ቢሆን እኮ ይኸውልህ፣ ስሙኝ ቆይ፣ አገር ቤት ቢሆን እኮ ቢያንስ ሰው ሲከፋው ቤተክርስቲያን ሄዶ ያለቅሳል። አክስት አጎት ጋር ሄዶ ይለቀሳል። እዚህ የት ይለቀሳል? ስለዚህ እኔ እንደ ባሎቻቸው ሲቆጡ በቃ መተንፈሻ አጥቶ ይተንፍስ ፍቀዱላቸው። እውነቴን ነው የምላችሁ፣ ሰላማችሁ ይረጋገጥላችሁ። አሁን ሳራ አብርሃምን ሂድና ውለድ ያለው ማን ነው? ማን ያለው? ሳራ። መልሳ ደግሞ እሳት ለብሳ የተቆጣችው ማንን ነው? ሰራተኛ ቁልቁል ወርዳ ምን አገባ? የማያገባ ሰራ ለምን ትናገራታለህ? ሰራተኛ ከሰራች ማሰናበት ነው፣ ሌላ ነገር እኮ። አብርሃም መታ ስትቆጣው የዛሬ አባወራ ቢሆን ምንድን ነበር የሚለው? መጀመሪያም አንቺ ገፋፍተሽ ወደ ስራ እንደውም አንቺ ትወጫታለሽ እንጂ እሷ አትወጣም ነበር። አብርሃም ግን አላደረገው። ያን ቤት የበላይ ጠባቂ ሆኖ ሲያስተዳድር የነበረው ማን ነው? ማን ነበር? የቤቱ ባለቤት በዋናነት ማን ነበር? ማን ነበረ? እግዚአብሔር ነበረ። የቤቱ የበላይ ጠባቂ እግዚአብሔር ነበረ። ስለዚህ ምንድን ነው ሄደና አብርሃም፣ ኧረ ጌታዬ አብርሃምና ሳራ ማን ነው አጋር አልተግባቡም፣ ነፍሴ ተጨንቀ ምን ላድርግ አለ። እግዚአብሔር ያን ቤት ያውቀው ስለነበረ መመሪያ ሰጠ። አረጋዊ ማን ነው ማር ይስሐቅ የሚባል ከአራቱ የቤተሰብ ጉባኤያት መካከል ትልቅ ምስጢር ያለበት መጽሐፍ አለ። እዛ መጽሐፍ ላይ ምን ይላል? እምቅድመ ትሕምም አስተብቆ ለዐቃቤ ሥራይ ወእምቅድመ ትባእ ውስተ ጸብእ ህስስ ረድኤተ እስመ ሐመሩ ለኖኅ በጊዜ ጤና ተገብረ። ወዳጄ ከመታመምህ በፊት ሐኪሙን ተዋወቀው፣ ወደ ጦርነትም ከመግባት በፊት ኃይል ሊሰጥህ የሚችለውን ተዋወቀው። የኖህ መርከብ የተሰራችው ፍልውሃ እየዘነበ አይደለም፣ በጠራ ሰማይ ጊዜ ነው መርከቧ የተሰራችው። መተዋወቅ አይከፋም አይደል? በሌላ ጊዜ ማለት በሰላም ሳትታመሙ ዶክተር ደህና ነው ምንድን ነው ሻይ ቡና ማለትም አይከፋም። በኋላ ስትታመሙ የት ነበር ማውቅ ከማለት ያድናቸዋል። ጥሩ ነው። ያውቃችሁ ነበረ። በቃ እንደ ውይይት ይደረግ ሕክምና ወደ ውይይት ወደ ዝምድና ይወርዳል ማለት። አሁን እግዚአብሔር ችግር ሳይመጣ ወቀው፣ መከራ ሳይመጣ ችግር ሲመጣ ታዲያ የት ይሄዳል እግዚአብሔር? አባት አይደለ? አባት እኮ የት ይሄዳል እግዚአብሔር? ስለዚህ አብርሃም አሁን ያንን ቤት እግዚአብሔር ያውቀዋል ያውቁም? ያውቀዋል ያውቁም? አሁን አብርሃም የዛን ቤት ችግር ሲናገር እግዚአብሔር የማያውቀውን ቤት ችግር አዲስ ነገር እየነገረው አይደለም፣ የሚያውቀው ነበረ። ወዲያው እግዚአብሔር ምን አለ? አብርሃም ሳራን ስማት፣ አዳምጣት፣ አጋርን ግን ከነ ልጇ ከቤት አስወጣና ስደዳት። እግዚአብሔር ሰራተኞችን ለመጨቆን ፈልጎ አይደለም፣ አጋር እንድትገፋ ፈልጎ አይደለም። የሚገርማቸው ነገር አጋር ልጇን ይዛ ከቤት ስትወጣ ደግሞ ውጭ ደግሞ እግዚአብሔር ምን አስቀምጧል? ጠባቂ መልአክ አዘጋጅቶላታል። ለአጋርም ከነ ልጇ ጠባቂ መልአክ አዘጋጅቷል። ለሳራ ደግሞ እንባዋን የሚያብስ ማንን አዘጋጅቶላታል? አብርሃምን አዘጋጅቶላታል። ስለዚህ ሳራ ስማት፣ አዳምጣት። ከዚያ በኋላ ሳራ ማኅፀን ተባረከ፣ ይስሐቅ ተገኘ። 50 ቢወለድ 50 ነው ጉዱ ከተባረከ ይበቃል አንዱ የሚባል ቅመም የሆነ ልጅ ይስሐቅ ተገኘ። ስለዚህ አሁን የአብርሃምና የሳራ ትዳር ጥሩ ነው የተባለው በየትኛው መለኪያ ተለክቶ ነው? በመንፈሳዊ መለኪያ ተለክቶ ነው። በሃይማኖት መለኪያ ተለክቶ የምትለኩበትን መመዘኛ አስቀድማችሁ ማውጣት አለባችሁ። መለኪያውን ማስተካከል አለባችሁ። አሁን አንዳንድ ጊዜ እንጠናናለን የምንላቸው ነገሮች አሉ። እኔ አሁን አሁን ብዙ ከልምድም እንዳየሁት እኔ አጠናናችን ራሱ መልሶ ቢጠና ገብቷቸው አጠናናችን ራሱ ልክ መልሶ መጠናት አለበት ብያለሁ። ምኑ ነው እያጠናን ያለው? እንዴት ነው አጠናናችሁ? እህቶቻችን መመዘኛችሁ ምንድን ነው? መለኪያችሁ ምንድን ነው? ለምሳሌ ራሱን አብርሃም እኮ መጥቀስ እንችላለን። አብርሃም ለልጁ እየሰማችሁ ነው፣ ለልጁ ለይስሐቅ ሚስት ፈለገ ልጁን ለማጋባት። አብርሃም የሚኖረው በስደት ከነዓን ከሚባለው ሀገር ነው። የከነዓን ሕዝብ ጣዖት አምላኪ፣ ስድ፣ ባለጌ፣ እግዚአብሔርን የማይፈራ ሃይማኖት የሌለው ሕዝብ ነው። አብርሃም ምን አለ? እኔ ልሞት ነው፣ እድሜ እየገፋ ነው፣ ለልጄ ለይስሐቅ ሚስት ሳልድረው ልሞት ነው። ስለዚህ አለ ሎሌውን ጠራና አገልጋዩን ጠራና አንተ ለልጄ ለይስሐቅ ሚስት ከሶሪያ አምጣለት። የዛ ሀገር ሴቶች ሀብት አላቸው፣ ውበት አላቸው፣ የሀገር ሰዎች ናቸው፣ መሬቱ የነሱ ነው። ግን ሃይማኖት የላቸውም። እግዚአብሔርን አይፈሩም። ለልጄ ለይስሐቅ ሚስትነት አይመጥኑም። ልብ አድርጉ። ይሄ መለኪያ መንፈሳዊ ሃይማኖታዊ። አቤት እስቲ እንደውም ወንዶች እንደው እዛ ሀገር አንድ በጣም ሀብታም ነጭ እንደው ላገባ እፈልጋለሁ ግን ሃይማኖት የለኝም ብትላችሁ ምንድነው የምትሉት? ወንዶች ምንድነው የምትሉት? ተጠመቂ። ተጠመቂ መልካም። አይ ግድ የለም ሃይማኖት እያደር ይታሰብበታል፣ ችግር የለውም። አይደለም ከባድ ነው፣ እንደ ፈተናው አያድርስ ነው። እና ግን መለኪያው ሲበሳጭ ችግሩ ምንድነው ታውቃላችሁ? ለእግዚአብሔር ያልሆነች ለእናንተ አትሆንም ነው ዋናው ነጥብ፣ ዋናው ትልቁ ነጥብ። ከብዛ በኋላ ያ አብርሃም የላከው ሎሌ ጠንቅቆ ማለ ለአብርሃም፣ እሺ ያዘዝከኝ አደርጋለሁ፣ እንደላከኝ ወደ ሶሪያ እሄዳለሁ። ነገር ግን ጌታዬ እሺ እኔ ወደ ከሶሪያ ከሀገሬ ወጥቼ አልሄድም። እኔ ሚስት ባልነት ከፈለገ ሚስት ከፈለገ እሱ ይምጣ ብላ ብታስገድደኝ ይሳል። ማነው እንዲህ ያለው? ማነው? ሎሌው። ለማን? ለአብርሃም። አብርሃም የተናገረው ነገር ግን ምን ያህል የአብርሃምን ሃይማኖት ጥንካሬ ያሳያል። አንተ ያዘዝኩህን አድርግ እንጂ የእግዚአብሔር መልአክ መንገድን ያቃናል፣ አይዞህ። ጀግንነት ይሄ ነው ወገኖች። ከዛ በኋላ ሎሌው ግመሉን ጭኖ ስንቁን ጭኖ ወርቁን ስጦታውን ጥሎሹን ጭኖ ገሰገሰ። ከውሃ ጉድጓድ አጠገብ ደረሰ። በውሃ ጉድጓድ አጠገብ ርብቃ፣ ያን ጊዜ ውሃ የሚቀዳው በእንስራ ነው። ታውቃላችሁ ገጠር ያደጋችሁ ልጆች፣ በእንስራ ውሃዋን ቀድታ ውሃ ልትቀዳ ከብዙ ሴቶች ጋር እየገሰገሰች መጣች። ይሄ ሎሌው በውሃ ጉድጓድ አጠገብ ዘወር ብሎ ጸለየ። ጌታዬ ከነዚህ ከሚመጡት ልጃገረዶች መካከል ከሚመጡት ደናግል መካከል ምልክት አሳየኝ። ምልክቱም ውሃ ቀድታ ለእኔም ለግመሎችም የምታጠጣ ወይም ደግሞ ውሃ ለአንተም ቀድቼ ላጠጣ ለግመሎችም አጠጣለሁ የምትለኝ የጌታ የይስሐቅ ሚስት ትሁን ብሎ እግዚአብሔር ለመነ፣ ጸለየ። ምልክት አድርግልኝና ልክ ይህን ጸሎት ጸልዮ ዘወር ሲል ርብቃ መጥታ ጌታዬ ሳይ እንግዳ ትመስላለህ፣ የሀገሩን ጠባይ አታውቀውም። ስለዚህ እኔ እንስራ ይዣለሁ፣ መቅጃ ይዣለሁ፣ ልቅዳና አንተም ጠጣ ግመሎችንም አጠጣ። ይህ አይነት ጠባይ የእነማን ቤት ጠባይ ነው? የእነማን ቤት ጠባይ ነው? የእነ አብርሃም ቤት ጠባይ ነው። ገብቷችኋል? ይሄ የተፈለገው እንግዳ የምትቀበል፣ የተጠማ የምታይ፣ የተራበ የምታይ፣ ባይተዋር የምትመለከት ልባም ሴት ፍለጋ ነው አብርሃም የፈለገው። አብርሃም የከነዓን ሴቶች የተራበ የሚያበሉ ሳይሆኑ የጠገበ የሚያከስሩ ናቸው። ወሮ በሎ ማጅራት መቺዎች ናቸው። ስለዚህ አሁን ውሃ ቀድታ ያጠጣችለት፣ ለግመሎች ማጠጣ። ከኛ ቤት ለግመሎች ሳር አለ ለምን እኛ ቤት አለ? ይሄም የእነማን ቤት ጠባይ ነው? የእነማን ቤት ቋንቋ ምንድን ነው? ወርደን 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 የገበሬ ቋንቋ ውስጥ ገብ ዘመናዊ ገበሬ ነው። ይገርመኛል። አሁን ሰው የሚዋጋው በሃይማኖት ምክንያት በዘር ምክንያት ሃይማኖትና ዘሮቻችን ይኸው 23 ዓመታት እየተጨፋጨፉ ነው። የሚገርማቸው ነገር መቶት ልዩነት ያልተገባ አይነት ልዩነት ነው። ስለዚህ ሰው መመረጥ ያለበት በማንነት። እዛ ቤት ሄደና ቁጭ ሽምግልና የተላካችሁ ታውቁ ሰዎች አላችሁ። ለምሳሌ ሽምግልና ብላክ እኔ መጀመሪያ እንደገባሁ ምንድን ነው የሚባለው? አቤት አልቀመጥም፣ ጉዳይ አለኝ፣ ጉዳይ ፈጽሙ ተብሎ ከዛ የሚነግር ልጃችሁ ለልጄ ስጡልኝ ብለው አቶ ገሌ ልከውኛል። በአሁኑ ጊዜ ሽምግልናው በጣም ቀለል ብሎ በጣም ወጣቶች እግዚአብሔር ባርካቸው ወጣ ወረድ የለውም። አስቀድሞ ባለቀ ጉዳይ ነው የምንሄደው እኛ። እሷን አስተግባብተው እማዬ ሽምግልና ይመጣል ተቀበሉ፣ መመሪያ ተሰጥቷል። አሁን የኛ መመሪያ የማስፈጸም ጉዳይ ነው። ዘመናዊነት ነው። ይሄን አልጠላውም እኔ ብዙ ጊዜ እንደው ጥሩ ነው ዘመናዊነት ነው። እና ይሄ ገባ አልቀመጥም አለ። ለምን ጌታዬ ታሪኩን ተረከ። ጌታዬ አብርሃም በሀብት ባረከው እግዚአብሔር፣ በጤንነት ባረከው እግዚአብሔር፣ በመጨረሻ ደግሞ ይስሐቅን በመሰለ ልጅ አከበረው እግዚአብሔር። ግን እኛ ያለንበት ሀገር ሴቶች ሃይማኖት የሌላቸው ፈሪሃ እግዚአብሔር የሌላቸው ለጌታዬ ለአብርሃም ልጅ ለይስሐቅ የማይመጥኑ ስለሆነ ሶርያ ወርደን ከወገኖቼ ያለው አብርሃም ዘር ቆጥሮ አይደለም፣ ሃይማኖት ቆጥሮ ነው፣ ፈሪሃ እግዚአብሔር ቆጥሮ ነው። እና እዚህ ላይ ምልክቶች ነበሩ። አሁን አብርሃምና ኢያዕብር መለኪያ አስቀምጠዋል አላስቀመጡም? አስቀምጠዋል አላስቀመጡም? አስቀምጠዋል። መለኪያው ግን ምንድን ነው? እያሟላችሁ ያንን መመዘኛ ነው። እያወር ገብቶ ጥያቄ ጠየቀ። ማንናገርም እሷ የ15 ዓመት ብላቴና ናት። እሷ ትጠየቅ ተባለ። በእውነት 30 ዓመት ሰው ከሀገሩ ያወጣም። በዛ ጊዜ ተጠየቀች ርብቃ እሄዳለሁ አለች። እኔ አንዳንድ ጊዜ ስለ ትዳር የምንጸልየው ጸሎት እኔ በጣም ነው የሚገርም። ተጋጅቶ ለማንኛውም ብሎ ጻድቃን ይሄ እንደው እመቤቴ ትፈቅዳለች አትፈቅድም። ይሄ የይስሙላ ባለስልጣን ይባላል። አፍሪካ አንዳንድ የይስሙላ ባለስልጣን ቢሰሙትም ጥሩ ነው፣ ባይሰሙትም መጥፎ አይደለም ተብሎ እንደው እንደ ሐውልት የተቀመጡ ባለስልጣኖች አሉ በየቦታው። እግዚአብሔር የይስሙላ ባለስልጣን በግልባጭ የሚደርሰው ባለስልጣንም አይደለም። ለጠቅላላ እውቀት ይወቀው የሚባል ባለስልጣን። አሁን ለምሳሌ እንደዛው ነው። ጻድቃን ሄደ እንደው አይሆንም ብትልስ እመቤታችን አይሆንም ምን ሊሆን ይሄ ሰውዬ? እንዲህ አይነት የፌዝ ጸሎት ይባላል። የፌዝ ጸሎት ይባላል። አሁን ርብቃ ተጠየቀች። ይህንን መንገድ እየመራ ያለው ማን ነው? እግዚአብሔር። በ15 ዓመቷ ሄደች። ኢያዕብር በግመሉ ላይ ጭኖ ወደ ቤቱ ይዞ መጣ። የሚገርማችሁ ነገር ኢያዕብር ርብቃን ለማምጣት ወደ ሶሪያ በሄደበት ወቅት ረጅም ጊዜ ነው የሚፈጀው መንገዱና ተመልሶ ሲመጣ ይስሐቅ እናቱ ሞታ ድንኳን ተክሎ ለቅሶ ላይ ነበር ይላል። በኋላ ርብቃ መጣች። የመጨረሻ ኦሪት ዘፍጥረት ምዕራፍ 40 24 የመጨረሻው 67 ቁጥር ላይ ስታነቡ ወሰዳትም ሚስት ወደ ድንኳኗ ገባት፣ ሚስትም አደረጋት፣ የእናቱንም ሞት ረሳ። ይሄ ነው ሚስት ማለት ይሄ ነው። አፄ ቴዎድሮስ ስለ ሚስታቸው ሲገጥሙ ምናምን ይባላል። እስኪ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስትና ገረድ፣ ሚስትም እናትም ገረድም ናት። የጋብቻ ምስጢር አለ ቅዱስ ጳውሎስ በኤፌሶን 5:32 ላይ ሲናገር ይህ ምስጢር ታላቅ ነው፣ እኔም የክርስቶስና የቤተክርስቲያን ምሳሌ አድርጌ እናገረዋለሁ አለ። ስለዚህ ሚስቱ አብርሃም ሳራ ማነው ይስሐቅ እናቱ ሙታበት ሐዘን ላይ ነበረ፣ ቅስሙ ተሰብሮ ነበረ፣ እንባው እየፈሰሰ ነበረ፣ ሐዘን ላይ ነበረ። ርብቃ መታ ለለቅሶ መሐረብ ለልቦናው መጽናናት ሆነችው ማለት ነው። እንዲህ አይነት ሚስት ሲገኝ ነው። ታዲያ እንዲህ አይነት ሚስቶች በጸሎት ለመሆኑ እንደው ሴቶቹ ባል ስጠኝ ተብሎ ይጸለያል አይጸለይም? እስኪ አትፈሩ፣ አይዟችሁ። ይጸለያል። ወንዶች ሚስት ተብሎ ይጸለያል አይጸለይም? አረ ይጸለያል። መኪና ስጠኝ ተብሎ ቆርቆሮ ስጠኝ ተብሎ ይጸለይ የለ እንዴ? ያልተጨበጠ ሎተሪ ይውጣልኝ ብሎ ይጸልይ የለ እንዴ? እንኳን ሚስትን ያህል ነገር። ምክንያቱም እቤት ትዳር ከተበላሸ አጠቃላይ ስራ ሁሉ ገደል ነው የሚገባው። አጠቃላይ ህይወት ነው ካርታው የሚጠፋው። እንደውም አንዲት ልጅ አለች ይባላል። ቤተክርስቲያን ሄዳ እንደው በቀጥታ እግዚአብሔር ባል ስጠኝ ለማለት አፈረች ይባላል። እና ለምን ዘወር አድርጋ ጠይቀውም ብላ እባክህ ፈጣሪ አንተ ሁሉን ታውቃለህ፣ ለእናቴ የብረት መዝጊያ የሆነ አማች ስጥልኝ አለች ይባላል። በተዘዋዋሪ ምን ስጠኝ ማለት ነው? ባል ስጠኝ ነው። ምን እግዚአብሔር ፊት ለፊት ይጠየቃል እንጂ ምን ይዘዋወራል ደግሞ ለመድኃኒዓለም። እና አሁን መለኪያችሁን ልታስተካክሉ ይገባል። አሁን ወንድሞቹ 10 ወንድሞቹ አምፀውበት የተሸጠ ሰው ታሪኩን ታውቁታላችሁ። በተሸጠበት ጋር ነበር ነው የሚለው፣ ከዮሴፍ ጋር ነበር። ወባረከ ቤቶ ለጲጥፋራ፣ የጲጥፋራ ካለትም እግዚአብሔር መንገዱን ቢጠርግለትም ሀብት በሀብት ላይ ቢመጣለትም ዝናለችበት። ወወደየ አዕይንቲሃ ላዕለ ዮሴፍ፣ ሲወጣ ባቱን ሲገባ ደረቱን እያየች በሐፀ ዝሙት ተነደፈች፣ በእብነ ዝሙት ተደናቀፈች። አይኗን አለች። መቼም እንደምታውቁት ብዙ ጊዜ እነዚህ የስሜት ሕዋሳት በውጭ ያሉት የዝሙት መሳሪያ ናቸው። አይን ያይና መረጃ የሚያቀብለው ለማን ነው? አቤት ለምሳሌ ከዛ ጋር ነብር ቢመጣ ጅብ ቢመጣ መጀመሪያ መረጃ የሚደርሰው ለማን ነው? ለአይን። አይን ለማን ይነገራል? ለአይምሮ። አይምሮ ደግሞ ለማን መመሪያ ይሰጣል? ለማን? እንደ ሰውየው ይለያያል። ጀግና ከሆነ ለእጅ ይሰጣል፣ ድንጋይ እንዳነሳ። ፈሪ ከሆነ ደግሞ ለእግሩ ይሰጣል። አምልጥ እና እንደየሰውየው ጠባይ ይለያያል። ስለ እነዚህ ግን የስሜት ሕዋሳት ለዚህ ነው ሊቃውንተ ቤተክርስቲያን ሲተረጉሙ ምን ይላሉ? ድንግል ማርያም ሁለመናዋ ድንግል ነው ይላል። የአይን ድንግልና አለ የለም? የጆሮ ድንግልና አለ የለም? አለ። ድንግል ማርያም አይኗ ድንግል ነው፣ ጆሮዋ ድንግል ነው፣ አንደበቷ ድንግል ነው፣ አፍንጫዋ ድንግል ነው፣ እጇ ድንግል ነው፣ እግሯ ድንግል ነው። በሐሳብሽም ድንግል ነሽ፣ በስጋሽም ድንግል ነሽ የምላት የሔዋን ዓይን ድንግል አልነበረም። የበለሱን ፍሬ ሲያይ ድንግልናውን አጥቷል። የድንግል ማርያም ዓይን ግን ፍሬ ሕይወት ኢየሱስ ክርስቶስ ነው ያየው። የሔዋን ጆሮ ድንግልናውን አጣ። የማንን ምክር ሰምቶ? የሰይጣንን ምክር ሰምቶ። የድንግል ማርያም ጆሮ የቅዱስ ገብርኤልን ድምፅ ሰምቶ ድንግልናውን ጠበቀ። የሔዋን ምላስ ድንግል አልነበረም።
ስለ በለሱ አወራችበት፣ በለሱን ቀመሰችበት። የድንግል ማርያም አንደበት ደግሞ ድንግል ነው፣ እኔ የእግዚአብሔር ባሪያ እኔ አይገባኝም አለችበት። የሔዋን እጅ የበለሱን ፍሬ በመቁረጥ ድንግልናውን አጣ። የድንግል ማርያም ደግሞ ኢየሱስ ክርስቶስን በማቀፍ ድንግልናውን ጠበቀ። የሔዋን ጆሮ የዲያብሎስን ቃል በመስማት ድንግልናውን ሲያጣ፣ የድንግል ማርያም ጆሮ የቅዱስ ገብርኤል ሰላምታ በመስማት ድንግልናውን ጠበቀ። ስለዚህ የእመቤታችን ድንግልና አራት አይነት ነው አሉ ሊቃውንቱ፦ የገሲስ፣ የርእይ፣ የአጼኖና የሰሚ። መቼም ዝሙት የሚፈጸመው በስሜት ሕዋሳት ጭምር ትብብር ነው አይደል? አሁን አንድ ሰው ዝሙት ሲፈጽም መቼም ዝሙት የምንፈጽምበትን አካል እናውቀዋለን አይደል? ያ የመጨረሻ የአፈጻጸም ጉዳይ ነው። ሌላ ዓይን፣ አፍንጫ፣ ጆሮ፣ ለምሳሌ እጅ ስልክ በመደወል በዘመኑ ፊት ደግሞ ወረቀት በመጻፍ ይተባበራል። ዓይን በማየት፣ አፍንጫ በማሽተት፣ ምላስ በመናገር። መቼም ዝሙት የምንፈጽም በምላሳችን ተናግረን ነው አይደል? በጆሮአችን ሰምተን እነዛ ሁሉ ስራቸው ከጨረሱ በኋላ ሌላው አካላችን ለፊርማ የሚፈለግ ባለስልጣን ማለት ማጠቃለል ነው። ውሸቴ ነው። መድኃኒዓለም አታውቁትም። ይሄን ዝሙት ለመፈጸም አይን ድርሻ የለውም ማለት፣ ጆሮ ድርሻ የለው፣ እጅ ድርሻ የለው፣ አንደበት ድርሻ የለው። አንደበት ባይጠይቅ ኑሮ የአይኑ አካል መከራ ይደርስበት ነበር? አይደርስበትም ነበር። አይን ባያይ የአይኑ አካል መከራ ይደርስበት ነበር? አይደርስበትም። ድንግል ማርያም ሁለመናዋ ድንግል ነው የሚለው በዚህ ምክንያት እና የዮሴፍ ያቺ ሴትዮ አይኗን በማን ላይ ጣለች? በዮሴፍ ላይ ጣለች። ከዚያ በኋላ በእውነት እንደው እዚህ ውስጥ ያላችሁ ወጣቶች እንደው አንድ ጥያቄ ልጠይቃችሁ እስኪ። እንደው እዚህ ሀገር ያላችሁ የትልቁ አለ የሚባለው ባለስልጣን ሚስት ደውላ እንደው እፈልግሃለሁ እወድሃለሁ ብትላችሁ እንደው የምትሉት እየደወሉ የእግዚአብሔር ፈቃድ መቼም የሚጎበኝበት መንገዱ ብዙ ነው፣ ቸርነቱ ብዙ ነው። ይገርማል። የሚኒስትሩ ሚስት ደውላ እወድሃለሁ አለች። ወሬያችን ሳያስቀምጣኝ አይ እኛ ምን ሂሳብ ሰጥተን የምንለው ይሄ እኛ እኮ ቁጭ ብለን እኮ መለኪያ አዘጋጅተን በእኛ መለኪያ ምንድን ነው የሚኒስትሩ ሚስት ከወደደችኝ አሜሪካዊ ሆንኩ ኑሮ ተጠቃለለ ብለን ነው። ይሄ የጅሎቹ መለኪያ ይባላል። ዮሴፍ በዛ ቤት ውስጥ ባለስልጣን ነው አይደለም፣ ፈላጭ ቆራጭ ነው አይደለም ነበር። ማን ያደረገው እንደዚህ? ማን ያከናወነለት? እግዚአብሔር። እግዚአብሔራዊ መለኪያውን ትቶ ወደ ተርታ መለኪያ ውስጥ አልገባም ዮሴፍ። እኛ ብንሆን እኮ አይ እሷ እንደዚህ እሷ አንተኛ ካለች ከእሷ ጋር ከተኛው እኮ በቃ ቤቱን ጠቅላላ በእጄ ገባ ማለት ነው ብለን ትንታኔ ውስጥ ገብተን ከስር ነበር። ዮሴፍ ግን አላደረገውም። እመቤቴ ጌታዬ ሀብቱን ንብረቱን ሰፍሮ ቆጥሮ ሲያስረክበኝ ባስረከበኝ የዕቃ ዝርዝር ውስጥ ያንቺ ስም የለበትም፣ አንቺን አላስረከበኝም፣ አላደርገውም። እስከ መጨረሻ ተጣላ፣ ተባላ፣ በእውነት ታገለ። መጨረሻ ላይ ያው እንደሚታወቅ ታሪኩን አስገድዶ መድፈር ይባላል። በእውነቱ እንደው በመጽሐፍ ውስጥ ሴት አስገድዳ ለመድፈር ሙከራ ያደረገችበት መጽሐፍ ነው ብዬ አስባለሁ። እንደው ከባድ ፈተና የደረሰበት አጥሮ ወጣ። ወዲያው ሲመጣ እስር ቤት ሴትዮዋ ለባሏ አጣፍጣ ነገረችው። መቼም ሴት የላከው ሞት አይፈራም ይባላል። ብዙ ጊዜ በመጽሐፍ ቅዱስ በሴቶች ግፊት ትልቅ መከራ የደረሰባቸው አዳም ከገነት የተባለው በሚስቱ ግፊት ነው። ሰሎሞን ሶምሶን ያን የመሰለ ጸጋውን ያጣው በሴት ምክንያት ነው። ሰሎሞን ትልቅ በጥበብ በሀብት በወርቅ የባረከውን እግዚአብሔር ያጣው በሴቶች ምክንያት ነው። ስለዚህ ነው በሴት ምክንያት የሚመጣው መከራ ትልቅ መከራ ነው። እንዲያውም ታላቅ እየሰማችሁ እስኪ አጨብጭቡ አንድ ጊዜ። በጣም ጥሩ። ታላቁ ሊቅ ዮሐንስ አፈወርቅ ምን ይላል? ብእሲትሰ ዐባይ ጸጋ ይእቲ ወካዕበ ዐባይ እኪት ይእቲ። ሚስት ከታወቀባት ትልቅ ጸጋ፣ ካልታወቀባት ደግሞ ትልቅ መከራ ናት ማለት ነው። ከታወቀበት ጸጋ ነው፣ ካልታወቀበት ደግሞ መከራ። አንዳንድ ጊዜ ወንዶቹ በሁሉም ውሳኔ መስማማት የለባቸው፣ ሴቶች በሁሉም ውሳኔ መስማማት የለብን። እኔ አንዳንድ ጊዜ እንደ ሚስቴን 100% ማወቅ አለብኝ ወይ? እኔ እኮ ባሏ እንጂ ፈጣሪው አይደለም እኮ አይደል? የማናውቀው ነገር ቢኖር አንዳንዱ ባል ሁሉ አላውቃትም፣ ድብቅ ናት፣ ሁሉም ነገር ማወቅ አለብኝ። እንዴ እግዚአብሔር ብቻ የሚያውቀው እኛ የማናውቀው ነገር እኮ አለ። እንደው ዝርዝር ጉዳይ እንደ 50 60% ካወቅነው 40% ተውላቸው ለፈጣሪና ለእሷ እንተውላት፣ እግዚአብሔር ያውቃል። ከዛ በኋላ እና ዮሴፍ ከዛ ቤት ተባረረ። ዮሴፍ በስጋዊ መለኪያ ተጠቅሞ ከዚህ ሴት ጋር ታሪኩን በዛው ተቀብሮ ይቀር ነበር። ያንን ትርሚያ በመፋለሙ ታሪኩ ወንዝ ተሻገረ፣ ዘመን ተሻገረ፣ ጊዜ ተሻገረ። ዛሬም ከ4000 ዓመት በኋላ ዮሴፍ ጥቅሳችን ነው።
ዮሴፍ እንዲያውም ታላቁ ሊቅ ኤጲፋንዮስ ምን አለ? ወረሰዮ አምሳለ ንጽሕ፣ ስለ ንጽሕና ምሳሌ ያደረገው እግዚአብሔር አለ። ዛሬ ዮሴፍ የማይጠቀስበት ቦታ የለም። ዛሬ ዮሴፍ ታሪኩ የማይተረክበት ቦታ የለም። ያን ጊዜ መለኪያውን በማስተካከሉ በስጋዊ መለኪያ ተነስቶ እሷ ጋር ብተኛ ለስጋ ለጊዜውም ደስ ይላል፣ ደግሞ ሀብቱን እንቆጣጠረዋለሁ ብሎ እርካሽና ውዳቂ መለኪያ በጅቶ ቢሆን እንደ መለኪያው ወድቆ አይቀር ነበረ። እስር ቤት ተወረወረ። እዛ ቤተ መንግስት እግዚአብሔር ገብቶ ነበረ። ማንን ተከትሎ ነበር የገባው? ዮሴፍ። ዮሴፍ እስር ቤት ሲገባ ደግሞ እግዚአብሔር ከቤተ መንግስት ወጥቶ የት ገባ? እስር ቤት። እስር ቤትም ገብቶ የእስረኞች አለቃ ሆነ። ሊቃውንት ወኢኀደረ ዮሴፍ ዘእንበለ ሲመት፣ ዮሴፍ ያለ ሹመት ያደረበት ጊዜ የለም። እስር ቤት እንኳን ገብቶ የእስረኞች አለቃ ነበር። መለኪያ ሲበላሽ ሁሉም ይበላሻል። መለኪያ ሲስተካከል ሁሉም ይስተካከላል። ስለዚህ እንደው ኑሯቸውን ወገኖች ቆም ብላችሁ እስኪ በየትኛው መለኪያ ኑሮ ጥሩ የተባለው መባል አለበት። እኔ ንስሐ የማይገቡ ባልና ሚስቶች፣ ወደ ቤተክርስቲያን የማይመጡ ባልና ሚስቶች፣ ስለ እግዚአብሔር ቃል የማይወያዩ ባልና ሚስቶች፣ የሞተላቸው የተሰቀለላቸው የደማላቸው ክርስቶስን የማያውቁ ባልና ሚስቶች ቢሊዮነሮች እንኳን ቢሆኑ ኑሮ እንዴት ነው ሲባሉ አልተሳካልንም ማለት አለባቸው። ምክንያቱም ሀብት የስኬት መለኪያ አይደለም። ውበት የስኬት መለኪያ አይደለም። ዘመናዊነት የስኬት መለኪያ አይደለም። የስኬቶች ሁሉ መለኪያ እግዚአብሔርን ማወቅ ነው። የጥበብ መጀመሪያ ማንን ማወቅ ነው? እግዚአብሔርን መፍራት። እግዚአብሔር ሲኖር ሁሉ ይኖራል ነው። ስለዚህ እንደው ኑሮ እንዴት ነው ሲባል ምንድነው መባል ያለበት? ኑሮ እንዴት ነው ሲባል ጥሩ ነው ነው የሚባለው? ጥሩ ነው። እስኪ አሁን እናንተ ልጠይቅ፣ ጥሩ ኑሮ እንዴት ነው? ኑሯችሁ ጥሩ ነው ወይ? ጥሩ ነው? ምንም አይልም እንኳን ተስፋ ቆረጥ። እኔ ምንም አይልም የሚባል ኑሮ ብዙ ደስ አይለኝም። እግዚአብሔር ይመስገንም አልቀበልም። እኔ በየትኛው መለኪያ ተለክቶ ነው የሚለው ማየት አለባቸው። እኔ ዝም ብሎ ግባችን መብላት መጠጣት መሆን የለበትም። መልበስ፣ እኔ በቃ ልብስ ካገኘው፣ ምግብ ካገኘው፣ መጠለያ ካገኘው በቃ ኑሮ ጥሩ ነው ብሎ ደምድሞ የሚተኛ ካለ ይሄ ሃይማኖታዊ መለኪያ አይደለም። እንዴ እንደው ኢየሱስ ክርስቶስ ምንድን ነው ያለው? አስቀድማችሁ መንግስቱና ጽድቁን ፈልጉ ሹ አለ። ሌላ ሁሉ ምን ይሆንላችኋል? ይጨመርላችኋል። እኛ እኮ በቃ ምግብ ካገኘን፣ ልብስ ካገኘን፣ መጠለያ ካገኘን በቃ ይበቃል ብለን ለጥ ማለት አለብን እንዴ? እኛ ተጨማሪውን መደበኛ ነው ያደረግነው። ይገርማችኋል። መደበኛው ይህ አይደለም። አብርሃም ነግሬያቸዋለሁ። ያ ሁሉ መከራ ያ ሁሉ ፈተና ቢኖርበትም የተቋቋመው በማን ኃይል ነው? በእግዚአብሔር ኃይል። ስለዚህ እንደ ወጣቶቹ እንደው ልትጋቡ እያቀዳችሁ ያላችሁ፣ እየተዘጋጀው ያላችሁ፣ እንደው ነገ ትዳራችሁ ከሚበጠበጥ፣ ሰላማችሁ ከምታጡ፣ እግዚአብሔር ከሚያዝን፣ ሰውም ከሚወቅሳችሁ፣ እናንተም ሕሊናችሁ ረፍት ከሚያጣ መለኪያችሁን ብታስተካክሉ፣ መመዘኛችሁን ብታስተካክሉ፣ የምትወዷት ሚስት ምን አይነት ናት? የምትወዱት ወንድ ምን አይነት ነው? እኔ ውበት አያስፈልግም የምል አክራሪ አይደለም። ውበት አስፈላጊ ነው። ዓይንና ጥርስ አስፈላጊ ነው። ሀብት አስፈላጊ ነው። ግን ከሀብቱ በፊት ሰውየውን ራሱን ማግኘት አስፈላጊ ነው። አንዳንዱ ጥናት እኮ የምርጫ ቅስቀሳ የሚመስል እኮ አለ። ቤት እገዛልሻለሁ፣ መኪና፣ ይሄ የምርጫ ቅስቀሳ ነው። እውነቴን ነው የምላችሁ። እንዴ በትክክል መኪና ያስፈልጋል አያስፈልግም? ያስፈልጋል። ቤት ያስፈልጋል አያስፈልግም? ያስፈልጋል። ግን ተጨማሪ ነው። ተጨማሪ መደበኛው ይሄ አይደለም። አብርሃምና ሳራ ምንም አልነበራቸውም፣ ግን ሁሉም ነገር ኖራቸው። ምንም አልነበራቸውም፣ እግዚአብሔር ነበራቸው። ሁሉም ነገር እንዲኖራቸው ሆነ። ማን ስላላቸው? እግዚአብሔር ስላላቸው። እግዚአብሔር ያለው ሁሉም አለው። ያለኝ ይበቃኛል ማለትን ተምሬያለሁና ለቅዱስ ጳውሎስ የሚደንቀኝ ነገር የለም። ስለዚህ ክርስቲያን መለኪያው ግቡ እንደው እኮ ስንጋባ ምዕመናን ስንጋባ እኮ ምን ማለት ነው? እኔም ወደ መቃብር እየተጓዝኩ ነው አይደለ? እሷም ወደ መቃብር እየተጓዘች ነው። ለምን እስከ መቃብር አብረን አንሄድም? ለየብቻ ከምንሄድ እኮ ነው የጋብቻ ትርጉም። ለምንም እኮ ተጨማሪ ትርጉም የለውም። ለዘላለም እንኖራለን እንኖራለን አንኖርም። ለምሳሌ እኔም አንድ መንገድ የምሄድ ከሆነ አንተም አንድ መንገድ የምትሄድ ከሆነ የምንሄድበት ጉዳይ የተለያየ ነው። ግን ምንድን ነው የምናደርገው? አይ እኔም ወደዛው ነው የምሄደው፣ ለምን አብረን እየተጫወትን አንሄድም እንባባለን አይደል? አሁን ስንጋባ ምን ማለት ነው? አንቺም ወደ ሞት እየሄድሽ ነው፣ እኔም ወደ ሞት። ለምን አብረን እየተጫወትን ልጆች ወልደን እየተጫወትን አብረን እየበላን አብረን እየተኛን ለምን ወደ መቃብር አንጓዝም እኮ ነው። ሌላ ምንም ተጨማሪ ትርጉም እኮ አያስፈልግም። ሌላ እኮ ጣጣ የለው። እኛ ግን ለጥጠን አስፍተን ተርጉመን እዚሁ ኑሮ የሚጠቃለል እዚሁ የሚያልቅ በቃ ህይወት እዚሁ ተደመደመ ተብሎ በቃ ሀብት የለኝም ጤንነት የለኝም ሶፍትና ማረብ ጠጥቶት የሚቀር ክርስቲያናዊ ለቅሶ አይደለም። ሃይማኖተ ለቅሶ። ሁልጊዜ ራሴ ምሳሌ አድርጌ እናገራለሁ። ምዕመናን እኔ አይታየኝም። ዓለም ቀላል ነገር እኛ ግን ለምሳሌ በቃ ይህን ሀገር ነው የምላችሁ። እስኪ እንደው አንድ ቀን መብራት አይናችሁ ብቻ ሳይሆን ሆዳችሁ የኮረንቲ ጥገኛ ነው። ፍሪጁ ከሌለ ዋጋ የለውም። ግን ተስፋ መቁረጥ ያስፈልጋል፣ መበሳጨት ያስፈልጋል። የሰጠን እስከ አምስት አሁን ከኔ ከአምስቱ ስንት ነው የሄደው? አቤት 90% አምስቱ ግድ 80% አለ። አሁን እኔ በ80ው ነው ስራ መስራት ያለ፣ በ20ው ነው መበሳጨት ያለ። አንዳንዱ ጅል የተዘጋ ፋይል ሲያገላብጥ መጠቀም ያለ ሳይጠቅም ያልፍበታል። የተዘጋ ፋይል አታገላብጡ። በቃ የማታገኙት ነገር ከሆነ በቃ እኔ አሁን ስለ አይነት ጉዳይ መረጃ ሰብስቤያለሁ። ይህ የተዘጋ ፋይል ማገላበጥ ይባላል። በቃ አልቋል፣ ተዘግቷል። ይሄኛውን የዘጋ እግዚአብሔር ደግሞ ማካካሻውን እጥፍ ድርብ አድርጎ ሰርቷል። እኛ ግን ትልቁ ችግር ሰይጣን ምንድን ነው የሚያደርጋቸው? ያላችሁ ነገር ላይ እንዳታተኩ የቀራችሁ ይጠቁማቸዋል። አሁን የስሜት ሕዋሳት ለመቁጠር እግዚአብሔር እኔ ጋር ቢመጣ እግዚአብሔር ከየት እንዲጀምር ይፈልጋል? እግዚአብሔር ከምን እንዲጀምር ይፈልጋል? አቤት እግዚአብሔር ከአንደበቴ እንዲጀምር። ስራ ላይ ያለው ለጊዜው ምላሴ ነው። ስራ ላይ ካለው ነው የሚጀምረው እግዚአብሔር። ሰይጣን እስከምን እንዲጀምር ይፈልጋል? ከዓይኔ እንዲጀምር፣ ተበሳጭቼ ሁሉንም ትቼ ታንቄ እንድሞትለት። እኔ ደግሞ የታበቱ አልታነቅም ልላችሁ ያልኳችሁ ገብቷችኋል? ሀሳቤ ገብቷችኋል? ተረድታችሁኛል? ከቀረባችሁና ከተሰጣችሁ የቱ ይበልጣል? የቱ ይበልጣል? የተሰጠን ይበልጣል። ቅድም ነገርኳችሁ። እግዚአብሔር ስጋውን ቆርሶ ሰጠ፣ ደሙን አፍስሶ ሰጠ፣ እጆቹን እግሮቹን ሰጠ፣ መንግስተ ሰማያትን ሰጠ፣ ገነትን ሰጠ። ምን ያድርግ እግዚአብሔር? ይህ ሁሉ ሰጥቶ ገና አንድ አይን አምፖል ነቀለ ብዬ እሪ ማለት አለብኝ እንዴ? እኔ ማርያምን እኮ ነው የምላችሁ። እኔ ምን ብዬ እንደምገልጸው ቸግሮኝ ነው። እንደው እኔ ብዙ የሚበሳሱ ስለሚገጥመው በምዞርበት ዙሪያው በቃ የጎደላችሁን ተውት፣ በቃ አለቀ። የጎደላችሁን ተውት። እኔ በጎደላችሁ ስትበሳጩ ያላችሁ እንዳታጡት አደራችሁ። አዳምና ሔዋን በገነት ምን እየሰማችሁ ነው? አዳምና ሔዋን በገነት ምን ስህተት ሰሩት? ስህተት ልንገራችሁ። ለምሳሌ ሰይጣን እግዚአብሔር በገነት ሁሉ ነገር ሰጣቸው። በቃ በገነት እንደው እኮ የሚኖሩት ራሱ የት ነው ሲባል ገነት ነው ሲባል እኮ በቂ ነው አይደል? አንዳንድ ጊዜ እኮ ስማቸው መጋረጃ ሆኖ እኮ ሰው የሰው ችግር የማይገባ እንደው ገሌ አሜሪካ ነው ከተባለኛ አዲስ አበባ ሆነ በቃ የሞላለት ግማሽ እኮ ሊያብዳ እኮ በኮ አለ። እኛ አላወቅንም፣ አልሰማንም። ስንት የጨነቀዋል፣ ስንት የከፋዋል። በእውነቱ በተንጣለለ ስልጣኔ ውስጥ ሆኖ ጨለማ የዋጠው ስንት አለ። ምግብ በተትረፈረፈበት ቦታ የነፍስ ረሃብተኛ ሆኖ የጎሰቆለ ስንት አለ። ግን ሰው አይረዳላቸው። የት ነው ያለው? አሜሪካ። እንዴ እሱማ ነው የሚባል። አሁን አዳምና ሔዋን ያሉት የት ነው? ገነት ነው። እንዴ ዘመድ እንኳ የለም እንጂ እንኳ እንደው ቢደውል እኮ የት ናት ገነት? እንዴ እናንተ ቢርባቸው እንኳ የሚረዳላቸው የለም። ስለዚህ አሁን እዛ ደስታ ውስጥ እያሉ እዛ በረከት ውስጥ እያሉ አንድ የበለስ ፍሬ ተበላ አልተበላ ምን ያመጣ ነበር? ግን ሰይጣን ያውቀዋል፣ አስቶ ነው የገባው። አንዲት የበለስ ፍሬ እንዲጠለጠሉ አድርጎ የበለሱ ፍሬ ቢቀር ይጎዳል ምእመናን? እውነት እግዚአብሔር የከለከላቸው የሚጎዳ የሚጠቅማቸውን ነገር ነው አልነበረም። ግን ሰይጣን የበለሷ ፍሬ ላይ ሲንጠለጠሉ ሁሉንም እንደሚያውቁት ያውቅ ነበር። እንዴት ነው ኑሮ? አይ ኑሮ ጥሩ ነው፣ ይኸው ይሄን ሁሉ እንበላለን እንጠጣለን፣ ደስታ ነው። ይገርማቸዋል። አዳምና ሔዋን በገነት እኮ ሲኖሩ ቡና ጣጭ ጎረቤት እኮ የለም፣ እቁብተኛ እድርተኛ እኮ የለም። እቁብተኛቸው እድርተኛቸው ቡና ጣጫቸው እኮ እግዚአብሔርና ቅዱሳን መላእክት እኮ ናቸው። ይገርማል። ጠዋት ይመጣል እግዚአብሔር ለቁርስ ይጎበኛቸዋል። ለምሳ ይመጣል አዳም ሔዋን እንዴት አደራችሁ ይላል እግዚአብሔር ጠዋት ማታ ማታም ይመጣል። በየቀኑ የሚጎበኛቸው እግዚአብሔር ነበር። ሰይጣን ይህን ሁሉ አስቀናው፣ አበሳጨው፣ ደሙ ፈላ። ስለዚህ መጨረሻ ምንድን ያደረገው? ይችን የበለስ ፍሬ እንደው አዳም አፍ ላይ ማን በጣለልኝ እያለ ሲመኝ ነበር ያሉ ሊቃውንቱ። ኋላ ሄደ መረጃውን አዛብቶ ነገር የሚገርማቸው ነገር አዛብቶ ገልብጦ ነገር መረጃው እግዚአብሔር ያላለው። ከዚያ በኋላ ያችን የበለስ ፍሬ ቆርጦ ሲበሉ ያ ሁሉ ነገር ቀረ። ዛሬ እኛ ግማሾቻችን አይናችን ጠፍቶ፣ ግማሽ ጆሮ ደንቆሮ፣ ግማሽ በበሽታ የሚማቅቀው ይህ ሁሉ ዓለም ጥለ መከራውን የሚያየው ያችን የበለስ ፍሬ ስትቆረጥ ከእግዚአብሔር ዘንድ የተቆረጠ ሕይወታችን መነሻ ነው። አዳምና ሔዋን ያለን ይበቃናል ብለው በዛ ተጠቅመው የበለሱን ፍሬ አንነካም ቢሉ ኑሮ ኢየሱስ ክርስቶስ መስቀል ላይ አይወጣም ነበር፣ አይገረፍም ነበር፣ አይሰቀልም ነበር፣ አይሞትም ነበር። ያለኝ ይበቃኛል አለማለት ዋጋ ያስከፍላል። ስለዚህ ወገኖች እንደው በትዳርም ያላችሁ በተለያየ ስራ የተሰማራችሁ ሰዎች እንደው ተስፋ ቆራጮች እንዳትሆኑ የምነግራችሁ ራሴን ምሳሌ አድርጌ የምነግራችሁ ራሴን ለመስበክ አይደለም፣ እንደው እንድትጽናኑ ነው፣ እንድትረጋጉ ነው። ቢያንስ እኮ ምእመናን እናንተ አይናችሁ እኮ ስራ ላይ፣ ጆሮአችሁ ስራ ላይ፣ ጠቅላላ የስሜት ሕዋሳት እኮ ስራ ላይ እንቅስቃሴ ላይ እኮ ናቸው አይደል? ማን ስለፈቀደ ነው? ማን ስለፈቀደ ነው? እግዚአብሔር ስለፈቀደ ነው። ስለዚህ ታዲያ ምንድነው ምስጋናው?
ጌታዬ እጹብ ድንቅ አድርገህ ፈጥረኸኛልና አመሰግናለሁ። አዲሱ ሰማይ፣ አዲሱ ቀን፣ አዲሱ ፀሐይ። አሁን ባለፈው ዓመት ኃጢአት ሰራ፣ አመነዘር፣ ዋሸ። ግን እግዚአብሔር ደግሞ ሌላ ተስፋ ስለሚጠብቅ የአዲሱን ዓመት የእድሜ በጀት ለቀቀ ነው ከመስከረም 1 ጀምሮ። በእውነት ጥቅም ላይ ያልዋለ እኮ በጀት እኮ በመንግስት እኮ ተመላሽ ይሆናል አይደል? ምንም አልተጠቀምንበትም ያለፈው አውቋል እግዚአብሔር። ግን ግድ የለም ነገም ሌላ ቀን ብሎ አዲሱን ዓመት ደግሞ ለቆልናል፣ በጀቱ ተለቆልናል። እግዚአብሔር ይክበር ይመስገን። ስለዚህ ወገኖች እንደው ጨርሻ ላይ መለኪያውን እናስተካክለው፣ መመዘኛውን እናስተካክል። ኑሯችሁ ትዳራችሁ ስትመዝኑ እንደ እግዚአብሔር መለኪያ ለኩት፣ እንደ ሃይማኖት መለኪያ ለኩት፣ እንደ አማኝ መለኪያ ለኩት እንጂ ዝም ብሎ እንደ ስጋውያኑ መለኪያ። የኛ ሰው ትልቁ ችግር የራሱ ኑሮ ከማቃናት ይልቅ ስለ ጎረቤት ብሎ መረጃ መሰብሰብ ነው። በቃ እነዚህ እነ እንትና በግ ሊያርዱ ነው፣ እነ እንትና ዶሮ ሊቀቅሉ ነው። በቃ የማያስፈልግ መረጃ። ክርስቲያን የራሱ ኑሮ እየኖረ ፈጣሪውን እየተመለከተ ተጽናንቶ ተረጋግቶ ይኖራል። ስለዚህ ኑሮ እንዴት ነው ሲባል ጥሩ ነው። ጥሩነት ግን በየትኛው መለኪያ መለካት አለበት? በየትኛው መለኪያ ይለካ? በመንፈሳዊ መለኪያ። ወብነ ክልኤቲ አዕይንት፣ ሁለት ዓይን አለን አለ ሊቁ። አንዱ ቀራንዮ ላይ ክርስቶስን ከነፍቅሩ ከነቁስሉ የሚያይ፣ አንዱ በመንግስተ ሰማያት ክርስቶስን ከነጌትነቱ ከነክብሩ የሚያይ። በቀራንዮ እየተጽናናን በመንግስተ ሰማያቱ እየተመካን ተረጋግተን እንኖራለን። ደህና ደሩ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣
ሰምታችሁኛል?
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ሰምታችሁኛል? አዳምጣችሁኛል? ትምህርቱ ገብቷችኋል? መለኪያውን ወስዳችኋል? እቤታችሁ ስትገቡ ሻይ ከማፍላት በፊት የመጀመሪያ ስራችሁ ምን መሆን አለበት? ባልና ሚስት የሆነ ቁጭ በሉና ኑሯችን ዛሬ መለካት አለበት፣ ኪሎ መታወቅ አለበት፣ መወሰን አለበት። በቃ ለኩት። ስለዚህ ወንድሜ ለምን አንቆርብም? እህቴ ለምን ንስሐ አንገባ ብላችሁ መለኪያ አስተካክሉ እንጂ ጎረቤታችሁ የ1 ሚሊዮን ብር መኪና ሲገዛ እኔ የአምስት የአንድ ሚሊዮን 2 ሚሊዮን ልግዛ እያለ እየተፎካከራችሁ መኪና እንገዛለን ብላችሁ ስታቅዱ መኪና ሊገጫችሁ ይችላል። አንዳንድ ጊዜ ገብቷችኋል። አንዳንድ ጊዜ እኛ ባላወጣነው ዕቅድ ነው የምኖረው። አገባ ብሎ እየተዘጋጀ ያለ ሰው ባላወጣው ዕቅድ ሊሞት ይችላል። ምንም ዋስትና ያለው ዓለም ውስጥ አይደለም። ይሄ ስለ መኪና እያሰበ መኪና እገዛለሁ ብሎ የሚባክን ሰው አይምሮ ካልተረጋጋ የሰው መኪና ገጭቶት ሊሞት ይችላል። እና እኛ የተረጋጋ ህይወት ውስጥ ነው የምንኖረው። እግዚአብሔር ይክበር ይመስገን። እግዚአብሔር ተሰቀለ፣ ሞተ፣ ደማ። ከሞት ወዲያ መንግስት አለ፣ ከሞት ወዲያ ህይወት አለ። አባታችን ሆይ ብለን ምንድን ነው የምንለው? በሰማይ የምትኖር፣ በሰማይ የሚኖር፣ ሁሉ በእጁ ሁሉ በደጁ የሆነ፣ ዳቦ የሚገዛ ሳይሆን ስጋውን የሚያበላ፣ ወተት የሚከራይ የሚገዛ ሳይሆን ደሙን የሚያጠጣ፣ ተራቁቶ የሚያለብስ፣ ሙቶ ህይወት የሚሰጥ፣ ተከብሮ የሚያስነሳ፣ የጥሉን ግድግዳ የናደ፣ የልዩነቱን መጋረጃ የቀደደ የህይወት አባት አለ። የአባት የት ነው የሚኖረው? የት ነው የሚኖረው? በሰማይ። አሜሪካ አይደለም፣ አውሮፓ አይደለም፣ አረብ ሀገር አይደለም፣ አፍሪካ አይደለም። እነዚህ የምታዩዋቸው ሰማይ ጠቀስ የአሜሪካ ህንፃዎች ሁሉ ክርስቶስ ሲመጣ ቆሻሻዎቻቸው ላይ የጽዳት ዘመቻ ይደረግባቸዋል።
ሌላ ምን እላለሁ? በረከትዎት ይደርብን ነው የምንለው። ምኑ ይደርብን? የተነገረው በረከታቸው ይደርብን። የፈሰሰው ሁሉ ከልቦናችን ተዘርቶ መልካም ፍሬ አፍርቶ የምንለወጥበትና የምንከብርበት ይሁንልን።